አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። የቢኤስቲ የረከቦት የመረጃ ሰዓታችን ተጀምሯል። በቅድሚያም አብይ ጉዳዩን እናስቀድማለን። የአወሊያ ልማትና መረዳጃ ድርጅት ገቢ ማሰባሰቢያ ፕሮግራም በመላው አዲስ አበባና በክልል ከተሞች ተካሄደ። ጥቅምት 30 ይጀመራል የተባለው የ2013 የትምህርት ዘመን ላልተወሰነ ጊዜ ተራዘመ። የፌዴራል ፖሊስ ኮሚሽን የህወሓት ቡድን በከተሞች ጥቃት እንዲፈጽሙ ያሰማራቸው ግለሰቦች በቁጥጥር ስር እያዋለ መሆኑን አስታውቋል። ሳውዲ አረቢያ በሀገሯ ለሚሰሩ የውጭ አገር ዜጎች በተመለከተ አዲስ የሕግ ማሻሻያ ልትተገብር ነው። እነዚህና በርካታ መረጃዎች ይዘን ቀርበናል። አብራችሁን ቆዩ። ሀገሪቱ በገጠሟት ወቅታዊ ችግሮች ምክንያት ብሔራዊ ጥቅሟን የሚነካ ድርድር እንደማታካሂድ የውጭ ጉዳይ ሚኒስትር አስታወቀ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ ያለፉት ሳምንታትም ስኬታማ የዲፕሎማሲ ስራዎች የተሰሩበት መሆኑን አንስተዋል። የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር መካሄዱን ገልጸዋል። ከሶስቱም ሀገራት ሁለት ሁለት ባለሙያዎች ተመርጠው የመደራደሪያ አጀንዳዎች ማቅረባቸው አንስተዋል። በድርድሩ ላይ የአፍሪካ ህብረት ሚናውን እንዲጫወት አጀንዳ ቀርቦ ኢትዮጵያና ሱዳን መስማማታቸው ገልጸዋል። ሆኖም በግብፅ በኩል ተቀባይነት ስላላገኘ በቀጣይ ለድጋሚ ድርድር ይቀርባል ብለዋል። ኢትዮጵያ የአፍሪካ ችግሮችን በአፍሪካዊ ማዕቀፍ የመፍታት ሀሳብን በመደገፍ የህብረቱ የአደራዳሪነት ሚና ማደግን መደገፏን አብራርተዋል። ሀገሪቱ በገጠሟት ወቅታዊ ችግሮች ምክንያትም ብሔራዊ ጥቅሟን የሚነካ ድርድር እንደማታካሂድም አስታውቀዋል። የጎረቤት ሀገራት የኢትዮጵያና ሰላምና ደህንነትም እንደሚደግፉ ገልጸውልናልም ብለዋል። ጥቅምት 30 ይጀመራል የተባለው የ2013 የትምህርት ዘመን ላልተወሰነ ጊዜ ተራዝሟል። በመጪው ሳምንት ጥቅምት 30 2013 ይጀመራል የተባለው የ2013 የትምህርት ዘመን የገጽ ለገጽ የመማር ማስተማር ሂደት ላልተወሰነ ጊዜ መራዘሙን የአዲስ አበባ ከተማ ትምህርት ቢሮ ነው ያስታወቀው። ትምህርት ከመጀመሩ በፊትም በኮቪድ-19 የቀውስ ጊዜ የትምህርት አመራርና አስተዳደር እቅድ ላይ የተቀመጡ መመሪያዎችን ባለመሟላታቸው ነው ተብሏል። በመሆኑም አስፈላጊ ሆኖ በመገኘቱ አስፈላጊ ዝግጅቶች በተሟላ ደረጃ እስኪጠናቀቁ ድረስ በከተማዋ ለመጀመር የታቀደው የገጽ ለገጽ ትምህርት ላልተወሰነ ጊዜ መራዘሙ ቢሮው ነው ያስታወቀው። ከባለፈው ጥቅምት 16 2013 በመስጠት የጀመረው የ8ኛና የ12ኛ ክፍል የገጽ ለገጽ የክለሳ ትምህርት የመማር ማስተማር ሂደት ተጠናክሮ እንደሚቀጥል ቢሮውም አስታውቋል። በአዲስ አበባ ከተማ የ2013 የትምህርት ዘመን ተማሪዎችን ለኮቪድ-19 ወረርሽኝ በማያጋልጥ ሁኔታ ጥቅምት 30 2013 ትምህርት ለመጀመር በርካታ የቅድመ ዝግጅት ስራዎች በመከናወን ላይ እንደሆነም መግለጹም ይታወሳል። የካርድ መሙላትም ሆነ ሌሎች ቅድመ ክፍያዎች የተመለከቱ አገልግሎቶች ለተወሰነ ቀናት እንደማይሰጥ ድርጅቱ አስታውቋል። የኢትዮጵያ ኤሌክትሪክ አገልግሎት እንዳስታወቀው የቅድመ ክፍያ የቆጣሪ አገልግሎት ጥራት ያለውና በዘመናዊ ቴክኖሎጂ የተደገፈ እንዲሆን እየተሰራ ነው። ለዚሁ ስራዎች ቅድመ ዝግጅት ከጥቅምት 28 2013 እስከ ህዳር 4 2013 ድረስ በሁሉም የአገልግሎት መስጫ ማዕከላት ከኃይል ሽያጭ ወይም ካርድ ከመሙላት ውጭ ሌሎች ቅድመ ክፍያን የተመለከቱ አገልግሎቶች እንደማይሰጥም የኢትዮጵያ ኤሌክትሪክ አገልግሎት ድርጅት አስታውቋል። በዚህም የቅድመ ክፍያ ቆጣሪ የማገናኘት፣ የማስተካከል፣ ካርድ የመቀየር ስራዎች እንደማይከናወኑም ተገልጿል። በመሆኑም ከህዳር 5 እስከ ህዳር 7 2013 ድረስ በፊት የነበረው አሰራር ሙሉ በሙሉ ወደ አዲሱ አሰራር ለመቀየር የካርድ መሙላትም ሆነ ሌሎች ቅድመ ክፍያ የተመለከቱ አገልግሎቶች የማይሰጡ መሆኑን አስታውቋል። የቅድመ ክፍያ የቆጣሪ አገልግሎት ተጠቃሚ ደንበኞች ይህንን አውቃችሁ ከወዲሁ ተገቢውን ቅድመ ዝግጅት እንዲያደርጉ የኢትዮጵያ ኤሌክትሪክ አገልግሎት ድርጅትም ጥሪውን አስተላልፏል። የቢኤስቲ የረከቦት የመረጃ ሰዓታችን እንደቀጠለ ነው። በዝርዝር ወደምንመለከተው ጉዳያችን አምርተናል።
የአወሊያ ልማትና መረዳጃ አወሊያ ወደ ነበረችበት እንመልሳት በሚል መርህ ያዘጋጀው ገቢ ማሰባሰቢያ ፕሮግራም በመላው በአዲስ አበባና በክልል ከተሞች ዛሬ ከጁምዓ ሰላት በኋላ እንደተካሄደ ተገልጿል። መሐመድ ጣሃ ተጨማሪውን ይዞታል።
የአወሊያ ልማትና መረዳጃ አወሊያን ወደ ነበረችበት እንመልሳት በሚል መሪ ያዘጋጀውን ገቢ ማሰባሰቢያ ፕሮግራም በመላው አዲስ አበባና በክልል ከተሞች ዛሬ ጁምዓ ሰላት ወቅት አካሄደ። አወሊያ አሁን ካለችበት ችግር ለመታደግ ወደ ቀድሞ ዝናዋ ከዚያም በላይ በተሻለ ከፍታ ደረጃ ላይ አድርጎ የማንሳትና ወደ ስራ ለማስገባት የጀመረውን እንቅስቃሴ አንዱ አካል እንደሆነ የሚነገርለት የገቢ ማሰባሰቢያ ፕሮግራም በዛሬው ዕለት በመላው አዲስ አበባ የሚገኙ 60 መስጊዶች መጀመሩ ተገለጸ። አወሊያን ስናስታውሳት በርካታ የቲሞችን ሰብስባ ታስተምር፣ ታበላ፣ ታጠጣ የነበረች እናት ነበረች። አወሊያን ዛሬ አንቺ የምንላት እናትነቷ ለብዙዎች ሰፊ ስለነበረ ነው። አወሊያ ትሩፋት ያልደረሰው አካል የለም። አወሊያ የሙስሊሞች ሀገራዊ ስሜትን ለመገንባት ራሳቸውን ቀና አድርገው እንዲሄዱ አለኝታ ሆና ሴት ተማሪዎች ከነሂጃባቸው ትምህርት ቤት እንዲደርሱ ያደረገች ቀዳሚ ተቋም ነች። አወሊያ ለአፍጥር፣ ለሰደቃ፣ ለተለያዩ ዲናዊ አስተምሮቶች ብዙዎችን ስታሰባስብ ስታስተምር ነበር። በዚህ ዛሬ አወሊያ ወድቃ የቀድሞ ማንነቷ እንዲመለስ ስትጠየቅ እምቢ የሚል አካል ሊኖር አይችልም በሚል ሀሳብ በየመስጊዱ የተዘጋጁት ዱዓቶች፣ ተጽዕኖ ፈጣሪ ወንድሞችና እህቶች በመንቀሳቀስ በመስጊድ ኮሚቴዎች ሁሉም አካላት ተረባርበው የገቢ ማሰባሰቢያ ፕሮግራም እያካሄዱ ይገኛሉ። የሚሰባሰበው ገንዘብ ከተዘጋጀው የባንክ አካውንት በንግድ ባንክ፣ በአዋሽ ባንክ፣ በህብረት ባንክ፣ በኦሮሚያ ኢንተርናሽናል ባንክ፣ በኦሮሚያ ህብረት ስራ ባንክ ስድስት አካውንቶች በመክፈት ቃል የሚገቡ በጎ አድራጊ አካላቱ ሳይቀሩ በዚሁ አካውንት እንዲያስገቡ መልእክት ተላልፏል። እንቅስቃሴውን በተሻለ ደረጃ ለማካሄድ የንቅናቄ ስራውን በሁሉም አካላት እንዲዳረስ ለሁሉም መስጊዶች ባነሮች፣ ቲሸርቶች፣ በራሪ ወረቀቶች ተሰራጭተዋል። ሁሉም የማህበራዊ ሚዲያና ሌሎች ሚዲያዎች እንቅስቃሴውን በመደገፍ አወሊያን ለማዳን በሚል ጥሪ በፌስቡክ በአረብኛ፣ በአማርኛ፣ በኦሮምኛ መልእክቶችና ዶክሜንተሪዎች በመስጠት እያስተላለፉ ይገኛሉ። በክልሎችም በአማራ ባህር ዳር፣ ደሴ፣ ኮምቦልቻ፣ ወልዲያ፣ በኦሮሚያ በሶማሌ ክልል ድሬዳዋ፣ ሀረሪ ወዘተ ኮሚቴዎች በማንቀሳቀስ ዝግጅቱን እያካሄዱ ይገኛሉ። በውጭ ሀገራትም በመካከለኛው ምስራቅ፣ በአውሮፓ፣ በደቡብ አፍሪካ በመሳሰሉት ሀገራት ኮሚቴዎችን በመሰየም እንቅስቃሴ በማድረግ ላይ መሆናቸው ተገልጿል። በአጠቃላይ ቦርዱ የተለያየ አብይና ንዑስ ኮሚቴዎችም በማቋቋም አወሊያ ጉዳይ የሁሉም ጉዳይ መሆኑን እንዲያውቅና በማድረግና ስራውን እየተሰራ መሆኑን ተናግረዋል። ምንም እንኳ በወቅቱ ኮሮና ምክንያት የተቀዛቀዘ የስራ ሁኔታ ያሉበት ቢሆንም ሁሉም ማህበረሰብ በተቻለው አቅም ለአወሊያ በማድረግ ተረባርቦ የተቻለውን አቅም መንቀሳቀስ እንዳለበት ተገልጿል። በዛሬው ዕለት የጁምዓ ሰላት በኋላ ባደረግነው እንቅስቃሴ ሁሉም መስጊዶች ህዝበ ሙስሊሞች እንቅስቃሴ ሲያደርጉ ተስተውለዋል። በተቻላቸውን የማድረግ ላይ በመሆናቸውን ተረድተናል። በተለይም መስጊዶች ተዘዋውረን እንዳየናቸው በኪሱ የያዘው በኪሱ አሊያም በንያ መሙያ ወረቀት ላይ ያለውን ይዞ በመገኘት እየሞላ መሆኑ አስተውለናል።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
ያው እንግዲህ ዛሬ ለአወሊያ የመረዳጃ ተቋም የገቢ ማሰባሰቢያ ደስ የሚል የገቢ ማሰባሰቢያ መርሃ ግብር ተደርጓል። እስኪ ያለህን ስሜት እስኪ ያጋራን።
እንግዲህ ስሜቱ ትንሽ ደስ ብሎኛል። ማለት ወደ ህዝብ መምጣቱ ራሱ አንድ ደስ የሚያሰኝ ነገር ነው እና የገቢ ማሰባሰቢያው በተሳካ ሁኔታ በባዮሽ መስጊድ ውስጥ ተካሂደዋል። እንግዲህ ደስ ብሎኛል።
ወላሂ እንግዲህ ባዩሽ መስጊድ በዚህ የታወቀ ነው። በመላው አዲስ አበባ ባሉ መስጊዶች ብዙዎችን በእርዳታ እንዲህ በገቢ ማሰባሰቢያ የገነባው እሱ ነው ማለት ይቻላል። Almost ኢንሻአላህ አሁንም ለአወሊያ የተማርንበት ያደግንበት ነው። እንደገና ኢንሻአላህ ልጆቻችንን እያስተማርን ያለንበት ነው። አሁን ተዳክመዋል ሲባል በጣም እንትን ብለን በጣም ያሳዝኖን ነበረ። በመጨረሻ የአወሊያ ቦርድ ተሰብስቦ ገቢ ማሰባሰቢያ ለዚህ ቀን ወስኖ ይኸው ዛሬ እንደምታዩት ባዩሽ መስጊድ ጀማዓው በሙሉ ተሰብስቦ ከሞጣ ባላነሰ ኢንሻአላህ እየሰበሰብን እንገኛለን። ገቢውም ከበፊቱ አላሳፈረንም። ኢንሻአላህ ባለፈው ከሰበሰብነው የማያንስ እንደምንሰበስብ ቢኢዝኒላህ ኢንሻአላህ ተስፋ አለን።
ያው ባውሺ እንደተለመደው አልሐምዱሊላህ ሁሌም ስሙ እንደ ትንሹ አለ እንደ ትንሽነቱ አለም ስሙ ሁሌ የናኘ ነው። እንደምታውቁት ያው 10 ሚሊዮን ብር የሰበሰበ መስጂድ ነው። ብዙ መስጂዶችንም በመሰብሰብ ያው እንደምታየው ካዲሞቹን እንዳለ ከጀርባ የምታያቸው እንዳለ ካዲሞች ናቸው። ደከመኝ ሰለቸኝ ሳይሉ ሁሌ የምንሰራው ነገር ነው እና አላህ ይቀበለን። እንደምታየው ያው በተጠየቀ ቁጥር ወደ ኋላ ሚል የለም። ውጪም ውስጥም በበርሜልም ጭምር የሚሰበሰብበት መስጂድ ቢኖር ባውሽ ነው። አልሐምዱሊላህ ደስ ይላል። በቃ የባውሼ ብር ተሰበሰበ ከተባለ የሁሉንም ስሜት ማየት ትችላለህ። በጣም ነው ደስ የሚለው። አብሶ ውጭ ወጥተህ ብታየው ደግሞ ከዚህ የበለጠ የሚያስደስት ብዙ ነገር ታያለህ ማለት ነው።
አዎ፣ እኔ እንግዲህ ያው ቀጥታ ወደ ጥያቄ ወደ መልሱ ከመግባቴ በፊት ያለውን ነገር ላብራራ ወዳለሁኝ። እንግዲህ አወሊያ ብሎ ማለት እንግዲህ በሙስሊሙ ማህበረሰብ ብቸኛ ተቋም ነው። ከህፃነ ሙያ ወይም ከኬጂ ትምህርት ቤት አንስቶ እስከ ኮሌጅ ድረስ በግቢው ያዘለ፣ እንዲሁም ደግሞ በጤና ረገዱም ማህበረሰብን ለማገልገል የራሱ የሆነ የጤና ተቋምን የገነባ፣ በሃይማኖታዊ ጉዳይ ደግሞ ሙስሊም ማህበረሰብ ሃይማኖታዊ ጉዳዩን በተሳለጠ መልኩ እንዲያከናውን የራሱ የሆነ መስጂድና ሃይማኖታዊ ትምህርትን የሚያከናውንባቸው መዳሪሶች ያሉት ነው። አዲስ አበባ ውስጥ ብቻ ወደ ሶስት አካባቢ ቅርንጫፎች ያሉት ተቋም ነው። ከዚህ በፊት መጀመሪያ ሲነሳ አወሊያ ወደ 15 ሚሊዮን ዶላር ገደማ ፈሰስ ተደርጎበት የተቋቋመ ተቋም እንደነበር እንግዲህ በፊት የነበሩ ሰዎች ወይም እየሰማን ያለነው ነገር አለ። በተለያዩ ክፍለ ሀገራቶች ላይ ደግሞ የራሱ የሆነ ክሊኒኮች፣ መድረሳዎች፣ የሂፍዝ ማዕከላት፣ የየቲም ማሳደሪያ፣ የእርሻ ቦታዎች፣ የዶሮ እርባታ መሰል የሆኑ የልማት ተቋማትን ያዘለ በጣም እጅግ አንጋፋ እና ትልቅ ግዙፍ የሆነ ታሪካዊ ተቋም ነው። እንግዲህ ይህ ታሪካዊ ተቋም እንግዲህ እያደር በረጅም ዓመታት ሂደት ውስጥ ከተቋቋመ ወደ 60 ዓመት እንደሚጠጋው ነው የምናውቀው። በዚህ ሂደት ውስጥ እንግዲህ የራሱን ብዙ ውጣ ውረዶችን ካለፈ ወዲህ ባለፈው እንግዲህ ስርዓት ላይ አወሊያ አወሊያ ሆኖ እንዳይቆም በርካቶች ከበስተጀርባ ሆኖ የራሳቸውን ጥላ ሲያጠሉ እንደነበር እናውቃለን። ከዚህም የኢትዮጵያ ሙስሊሞች እንቅስቃሴ ትግል መነሻ ግቢም እንደሆነ ይታወቃል። የኢትዮጵያ ሙስሊሞች የነጻነት ትግል ሲጀመር 2003 4 አካባቢ ላይ ከተነሱ ሶስት ጥያቄዎች መካከል አንደኛው አወሊያ በቦርድ ትተዳደር የሚል ጥያቄን ተይዞ ነበር የተነሳው። ዛሬም አልሐምዱሊላህ የበርካቶች የትግል፣ የእስራት እንዲሁም የእንግልት ውጤት ፍሬ አፍርቶ ዛሬ አወሊያ ከማንም ተቋም፣ ከማንም የመንግስት ተቋም እንዲሁም ሃይማኖታዊ የNGO ተቋማቶች ውጭ ሆኖ በራሱ ራሱን ችሎ የቆመ ተቋም ሆኖ ለማየት ችለናል። ይሄ እንግዲህ በራሱ ራሱን ችሎ ሲቆም ይሄ ተቋም ቦርዱ ስራዎችን ለመስራት የራሱ የሆነ የፋይናንስ ምንጭ ያስፈልገዋል። ምንም አይነት የፋይናንስ ምንጭ የለውም። እስከ ጥቂት ጊዜያቶች ድረስ በመጅሊስ ወጪው እንደሚሸፈን ነበር የምናውቀው። መጅሊስ ደግሞ አሁን የራሱም የብዙ የቤት ስራዎች ከመኖሩም ጋር ተያይዞ ምንም አይነት ፈንድ ማድረግ አቁሟል፣ አቅም አጥሯታል። ስለዚህ በርካታ ፕሮጀክቶች አሉት። አንድ እንደ ምሳሌነት ማንሳት የምፈልገው እንግዲህ ሆስፒታል ያለው ተቋም፣ ትምህርት ቤት ያለው ተቋም ድሃ መሆን ማለት በጣም የሚያሳዝን ነገር ነው። ምክንያቱም ትምህርት ቤት ለበርካቶች ብዙ የገቢ ምንጭ እንደሆነ እናውቃለን። ሆስፒታሎች ለበርካቶች ብዙ የገቢ ምንጭ መሆኑን እናውቃለንና ስለዚህ እነዚህን ሰዎች functional የማድረግ ነገር፣ ወደ ስራ የማስገባት ነገር እና በራሳቸው ተቋሙ እንዲደግፉ የማድረግ ጥናቶችን አስጠውጦ business plan አውጥቶ ወደ 60 ሚሊዮን ብር አካባቢ ለያዘው የመጀመሪያ ፕላን ያስፈልገኛል ብሎ በዓለም አቀፍና በሀገር አቀፍ ደረጃ የገቢ ማሰባሰቢያ ጥሪ አድርጓል። እንግዲህ ባዩሽ መስጂድ በእንደዚህ አይነት መረዳዳት ውስጥ እስላማዊ ድርሻዋን በመወጣት ደግሞ ሁልጊዜም ግንባር ቀደም መስጂድ እንደሆነች ይታወቃልና ዛሬ በባዩሽ መስጂድ ውስጥ እንግዲህ ያው ገቢ ማሰባሰቢያው ተከናውኗል። ሰፊ የሆነ የሃይማኖታዊ ትምህርት ዳሰሳ ተሰጥቷል። በተለይ ኹጥባ፣ የጁማ ኹጥባ ሰደቃን በመስጠት ረገድ ላይ ሰዎችን በማነሸጥና በማበረታታት ላይ ያጠነጠነ ነበር። እንዲሁም ከኢማሙ በተጨማሪ ደግሞ እነ ሌላ ዱዓቶችም እንዲሁ ተገኝተው የራሳቸውን የሆነ ሃይማኖታዊ ትምህርት በማስተማር ሰዎች በሰደቃ ላይ ያላቸውን ምልከታ፣ በተለይ ለአወሊያ ሲሆን፣ ለተቋም ሲሆን፣ ተቋምን ከማደራጀት አንጻር፣ ሙስሊም ማህበረሰብ የራሱ ተቋም እንዲኖረው ከመፈለግ አንጻር ይሄ አወሊያ ላይ ሊደረግ የሚገባውን በጣም ከፍተኛ ርብርብ ነው ሲያመላክቱ የነበሩት። እንግዲህ ምእመኑ የራሱን የሆነ አስተዋጽኦ አድርጓል። ዛሬ እስከ 10 ሰላት ድረስ ይሄ የገቢ ማሰባሰቢያ እንደሚቀጥል ነው መረጃው አለኝ። በቀጣይ ደግሞ እንግዲህ ዛሬ የተሰበሰበውን ነገር እና እስከ 10 ነው የዛሬው ይቀጥላል ብለን የምናስበው። እንግዲህ ኮሚቴው የራሱን የሆነ ውይይት አድርጎ ዛሬ የተሰበሰበውን አይቶ ያንሳል ይበዛል የሚለውን ነገር አይቶ ከባዩሽ የሚጠበቅ ነገር እንዳለ ይታወቃል በአዲስ አበባ ደረጃ። በቀጣይ ጁማዎችም እንዲህ ተመሳሳይ ስራዎች ይሰራሉ የሚል ግምት ነው ያለው። ምክንያቱም አወሊያ ያለችን ብቸኛ ተቋማችን ናት። ብቸኛም ሳይሆን በጣም ግዙፍም ተቋማችን ነው። ስሙን የሚመጥን፣ ታሪኩን የሚያወሱ፣ እኛ አወሊያ ውስጥ እንደ ባዩሽ መስጂድ ታሪክ እንዲኖረን እንፈልጋለን። ስለዚህ ይሄ ማንም ስላዘዘና ስላላዘዘ ሳይሆን የውዴታ ግዴታችንም ነውና ያን ነገር በታሪካዊነት ርብርብ ለማድረግ ዝግጁ ነን። ዛሬ አድርገነዋል። ኢንሻአላህ በቀጣይም እንደምናደርገው ተስፋ አለኝ።
እኔ በጣም ነው ደስ ያለኝ። ከሙስሊም ህብረተሰብ በጣም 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 እጅግ በጣም ነው ደስ ያለኝ። ይህን ያህል ይሰባሰባል ብዬም አልጠበቅኩትም ነበር። በጣም ከጠበቅኩት በላይ ነው ሆኖ ያገኘሁት።
ኢንሻአላህ በቀጣይ ደግሞ በጣም የበለጠ ተጠናክሮ እንደሚቀጥል ተስፋ አለኝ። አላህ ለበለጠው ነገር ያብቃን። አዋሊያን በትልቅ ደረጃ እንድናየውም ያብቃን እላለሁ። ተስፋዬም ትልቅ ነው። በዚያ በቃ።
እሺ፣ አወሊያ ያው የነበረበት ሁኔታ በጣም አሳዛኝ ሁኔታ ነበረ። ወደ ታች እየወረደበት የነበረበት ሁኔታ የነበረውና በቀጣይነትም አወሊያ ራሱን ችሎ ወደፊት እንዲንቀሳቀስ ምን መደረግ አለበት ብለህ ታስባለህ?
ይሄ አሁን እየተደረገ ያለው የህዝብ እንቅስቃሴ ወደ ህዝብ መምጣቱ ራሱ አንድ ምልክት ነው። ወደ ነበረበት ለመመለስ አንድ ምልክት ነው። ያ ነገር በቋሚነት ህዝቡን ያሳተፈና እንዲሁም ደግሞ ማህበረሰቡን በይበልጥ እያሳተፈ ቢሄድ የበለጠ የምናስበውን ደረጃ ይደርሳል ወይንም ደግሞ ከዛም የበለጠ ሊሆን ይችላል የሚል ሀሳብ አለኝ።
ያው ሙስሊሙ ህብረተሰብ አወሊያት የእስላማዊ mission እንደመሆኑ መጠን ልጆቹን በሙሉ እዛ ያላስተማረ ያለ አይመስለኝም። ኢንሻአላህ አሁን ደግሞ በይበልጥ ተስፋፍቶና በሁሉም ቦታ branch ከፍቶ ያለው እቅድ ይሄ ነው። Branch ከፍቶ እንደሚያስተምር ተስፋ አለን። ልጆቻችንም በሙሉ፣ እህቶች ወንድሞቻችንም በሙሉ እዛ እንደሚያስተምሩ ተስፋ አለን ኢንሻአላህ። ሌላው ደግሞ የባዩሽ ጀምዓ ምንጊዜም በዚህ ትብብር ላይ ለመስጊድ ማሰራትም እንዲሁም ለተለያዩ ነገሮች ምንጊዜም ዝግጁ ነው። ኢንሻአላህ እንግዲህ ተስፋ አንቆርጥም፣ የመጣውን በሙሉ እናስተናግዳለን ኢንሻአላህ።
ያው እንግዲህ አወሊያ በተቃውሞም ለምሳሌ የኔ ወንድም አሁን እዛ ተምሮ ነው ያደገው። ግቢያችንም እንዲህ ተምሮ ያደጉ አሉ። አባኮራን አካባቢ የትም ብትሄድ ማለት ነው አወሊያ አስኮ ቢሆንም ሙሉ ኢትዮጵያን እንትን ብላለች፣ ረድታለች። አረፋ ቢመጣ፣ ኢድ ቢመጣ ምንሰግድበት ብዙ ኢትዮጵያውያኖች ተጫዋቾች ብታይ ከአወሊያ ነው የሚወጡት። ብዙ አወሊያ መዘጋቱ በጣም ብዙ ሙስሊም ተጎድቷል ብዬ አስባለሁ። እኔ አሁን ካለው የሙስሊሙ የኢኮኖሚ ራሱ ማነስ ብታይ አወሊያ ስለሌለ ነው ብዬ ነው የማስበው። አወሊያ ብዙ እርዳታ የሚያደርግ ድርጅት ነበር እና ያው የማይሆነውን ነገር ተፈጠረና እንግዲህ አወሊያ አሁን ያለችበት ደረጃ ላይ ደርሳለች እንጂ ከካፊሩን ራሱ ሄደህ ብትጠይቅ አወሊያ አካባቢ ያሉትን ውሃ በመርዳት ብዙ ሰደቃዎችን በማውጣት የምትታወቅ ነበረች። ያው እንድትለምን እና ሰደቃ እንድትጠይቅ ተደርጋለች። ኢንሻአላህ ደግሞ እኛ ኢትዮጵያኖች ተባብረን አወሊያን ከልመና ወደ ረጂ እንቀይራታለን ብዬ አስባለሁ።
እሺ፣ ያው ዛሬ እንግዲህ ያው የገቢ ማሰባሰቢያ ፕሮግራም ተካሂዷል። ከዚህ በፊትም እንደነገርከኝ ከመጅሊስ በሚደረግለት የተለያዩ ድጎማዎች ነበር የሚንቀሳቀሰው። በቀጣይነት አወሊያ ራሱን ችሎ እንዲቆም ምን መደረግ አለበት ብለህ ታስባለህ?
አዎ፣ እኔ እንግዲህ ያው አወሊያ አወሊያ ሆና እንድትቆም በመጀመሪያ ደረጃ ሁሉም ሙስሊም ማህበረሰብ የኔነት ስሜት ሊያንጸባርቅበት ይገባል። ምክንያቱም አወሊያ የማንም አይደለም፣ የኛ ነው። ስለዚህ የኛ በሚል ወይም የኔ በሚለው አካል ውስጥ እንደኔ እንደ ግለሰብ ማድረግ የሚገባኝ በርካታ ነገሮች አሉ። ዛሬ ላይ ለምሳሌ ይህንን ነገር የግሌን ኃላፊነት በመውጣት ረገድ የሚዲያው ሰው በሚዲያው ጉዳይ ላይ የአቅሙን ያክል እንዲረባረብ፣ ነጋዴው ከንግዱ አንጻር እንግዲህ በሚያገኘው ፋይናንስ፣ እንዲሁም የሕክምና ባለሙያዎች አወሊያ ሆስፒታል አለው ምንድን ነው የሚጠበቅብኝ እንደ አንድ ባለሙያ የሚል፣ የግንባታ ባለሙያዎች እንደ አንድ ግንባታ ባለሙያ ምንድን ነው የሚጠበቅብኝ የሚል ግንባታዎች ያስፈልጋሉ እዛ ውስጥ። ሆስፒታሉን በፊት እንግዲህ ሲሰራ ጄኔራል ሆስፒታል ተብሎ ነበር የተገነባው። አሁን እንግዲህ የጤና ጥበቃ ሚኒስቴር ባወጣው መስፈርት መሰረት አጠቃላይ ሆስፒታል መሆን አይችልም እና ስለዚህ በህፃናትና እናቶች እንዲሁም ደግሞ በውስጥ ደዌ specialize የማድረግ በዚህ ላይ ብቻ እንዲሰራ ነው ሆስፒታሉ እየታሰበ ያለው። በዚህም ደግሞ በርካቶች ርብርብ እያደረጉ እንዳለ እናውቃለን። ስለዚህ አሁንም ቢሆን አወሊያን የራስ ከማድረግ አንጻር የሚጠበቅብን ሁሉም ሰው በየአቅሙ participate ማድረግ ይኖርበታል። ሁለተኛ እንግዲህ በጣም ደስ የሚለው part ምንድነው? የዚህ የአወሊያ ነገር አሁን የመጣልን መልእክት ምንድነው? አወሊያ የራሱ የሆነ በቃ ነዳጅ ነው የሚል መልእክት አለ። ምንድነው ይሄ? ሆስፒታል አለው ብያለሁ። ይህን ሆስፒታል functionalized ወይም ወደ ስራ እንዲገባ አድርጎ ያ ገቢ በሚያመጣው ነገር ላይ ሌላ አነስተኛ የአወሊያ ተቋማትን ለምሳሌ አይታም የሂፍዝ ማዕከላት ሊሆኑ ይችላሉ እንዲደጉም፣ ትምህርት ቤቱ በራሱ ከህፃናት አንስቶ እስከ 12ኛ ክፍል ድረስ ያለው ግቢ እንደሆነ ይታወቃል። እነዚህም ደረጃውን የሚመጥን ትምህርት የሚሰጥበት፣ ደረጃውን የሚመጥኑ መምህራን የሚገኙበት፣ በሀገር አቀፍ ደረጃ የሚሰጡ ፈተናዎችን በብቃት የሚወጡ ተማሪዎችን የሚያፈልቅ ተቋም ከማድረግ አንጻር ከዚህ በፊት ነበር አወሊያ ውስጥ በፈተና ነው የሚገባው የነበረው። በዘመድ አዝማድ የሚገባበት አይደለም። አስተማሪዎቹ ራሱ ሲገቡ አወሊያ ያስተምራለሁ ብሎ በ confidence የሚወራበት ትምህርት ቤት እንደነበረ በታሪክ እናውቃለን። በሀገር አቀፍ ደረጃ 12ኛ ክፍልን በትልቅ ውጤት ወደ ዩኒቨርሲቲ ካለፉ ተማሪዎች መካከል አወሊያን ማንሳት የሚቻልበት ታሪክ አልፏል። ዛሬ ግን ለትምህርት ለአስተማሪዎቿ ደሞዝ መክፈል አቅቷታል። አይታሞችን በትናለች። ሕክምና መስጫዎቿ ሙሉ ለሙሉ አገልግሎት አቁሟል ማለት በሚቻል ደረጃ ነው። በጣም አሁን ስራ ላይ ያለ የሚባለው ተቋም የጀናዛ ትጥበት ተቋም ነው። ያው አኸራቸውን በሚያውቁ ነገ አላህ ፊት ሂሳብ አለብኝ በሚሉ ሰዎች በአህለል ኸይሮች እየተደራደረ እንደሆነ አውቃለሁኝ። ስለዚህ እነዚህን ነገሮች ወደ ስራ አስገብቶ በዙሪያ ያሉትን ነገሮች ድጋሚ ወደ ስራ የማምጣት፣ አወሊያ ትላንትና ለእኔም ለአንተም ኢትዮጵያ ውስጥ ላሉ ሙስሊሞች ሁሉ የድርሻዋን አበርክታለች። አሁንም ወደ ነበረችበት ሰጪነቷ እንድትመለስ ሁላችንም ኃላፊትና በየሄድንበት አነሰ በዛ ሳንል፣ 5 10 ብር ሳንል ያለን ነገር ካለን ላይ በመስጠት የበኩላችን ታሪካዊ ድርሻ ልንወጣ ይገባል። አወሊያን ወደ ቀድሞ ገናናነቷ መመለስ የሁላችንም ድርሻ ነው። አሁንም ቢሆን ልመና አይደለም፣ ኃላፊትና ነው። ኃላፊትና መወጣት እንጂ አድርጉ ስለተባለን እየሰጠን አይደለም። ይሄ ኃላፊትና ነገ እኔም አንተም ሌሎቻችንም ስንሞት ታጥበን በክብር ወግ ባለውና በሚያምር መልኩ ተገንዘን ሙሉ ለሙሉ የቀብር አገልግሎት የምናገኝበት ቤት ነው። ይሄ ነገ ታመን ሚስቶቻችንን ልጆቻችንን ደረጃውን በጠበቀ ሸሪዓዊ ይዘቱን በጠበቀ ሕክምና ማዕከል እናሳክም ነው። ስለዚህ ያው ሁላችንም የበኩላችንን ድርሻ እንድንወጣ መልእክቴን አስተላልፋለሁኝ። ይህንን ይመስላል እኔ ጋ ያለው ምልከታ። እንግዲህ
በቀጣይ ይሄ ነገር ግቡን እንዲመታ ሁሉም ባለው አቅሙ በእውቀቱም በገንዘቡም በጉልበቱም ሁሉም ተደጋግፎ መቀጠል አለበት ብዬ ላለው። በመቀጠል ደግሞ ለዚህ ለትልቅ ዓላማ የሚንቀሳቀሱ ሰዎች ደግሞ ምንዳቸውን አላህ እንዲከፍላቸው ከአላህ ደግሞ አጅራቸውን እንዲያገኙ ተስፋ አደርጋለሁ።
እሺ፣ አወሊያን የመሳሰሉ የመረዳጃ ተቋማት በሀገራችን ውስጥ ያው የታወቀ ነው፣ በጣም ትንሽ ናቸው እና እንደዚህ አይነት ተቋማት እንዲበዙልን ምን መደረግ አለበት ብለህ ታስባለህ?
ይሄ አወሊያ ብቻ አይደለም፣ ሌላውም እንዲኖር የሚያስፈልገው ምንድነው? አንዱ የመጀመሪያው መጅሊስ ህዝቡን አሳትፎ እንዲሁም ደግሞ በሁሉም በእውቀት ደረጃ ባሉት በአካዳሚክም ይሁን በአካዳሚክም በዲኑም እንዲሁም ደግሞ በተለያየ የሙያ ዘርፍ ያሉትን ሰዎችን አሰባስቦ እንዲሁም ማህበረሰቡን አሰባስቦ የበለጠ መስራት ይቻላል። በአወሊያ ብቻ መቅረት አይደለም፣ የበለጠ እንዲሰራ መጅሊሱ ከፍተኛው ሚና ወይንም ደግሞ ኃላፊነት በሱ ላይ ነው ያለው። ይህንን ነገር ለአንድ ጊዜ ብቻ ሳይሆን ቀጣይነት ላለው ሁኔታ መሄድ አለበት የሚል ሀሳብ ነው ያለኝ።
በሀገራችን አወሊያ ብቻ ነው ያለችን እና አባድር እዚያው አካባቢኛው አካባቢ እዚህ መርካቶ አባድር አለ። ከሁለቱ ውጭ ያለ ኢንሻአላህ more ተስፋፍቶ እንድናይ ማየት ነው የምንፈልገው። እንደዚህ አይነት ስብሰባ በተለያየ አይነት መንገድ እንደዚህ አይነት አቋም እንዲከፈትልን ኢንሻአላህ ዱዓም እናደርጋለን፣ ተስፋም እናደርጋለን ኢንሻአላህ።
ያው የግዴታ እኛ አንድ መሆን አለብን። እነዚህ አይነት ነገሮች እንዲስፋፉ የግዴታ እነዚህ ነገሮች ሰፉ ማለት ለማንም አይደለም፣ ለእኛው ለሙስሊሞቹ ነው፣ ለእኛ ለሙስሊም ለኢትዮጵያውያን ሙስሊሞች ነው። ለምን በዚህ ነገር ማለት ነው አንድ ነው መሆን ያለብን። በእንደዚህ አይነት ነገር ላይ አንድ ካልሆን ምንም መረዳጃ አናገኝም። እኛ በየሰፈሩ እየተቀናጀን እየተደራጀን እንደዚህ አይነት ነገሮችን ከትንሽ ጀምረን ብናነሳቸው ትልቅ ቦታ መድረስ ይችላሉ። ዛሬ ያደራጀኸው ነገር ነገ ትልቅ ቦታ ነው የሚደርሰው። ዝም ብለህ ትልቅ ነገር ብትሰራ አትደርስም። ከትንሽ ግን እየሰራ ብትሄድ ብዙ ነገር እንሰራለን ብዬ አስባለሁ። እና ብዙ መረዳጃ እንትኖች መስፋት አለባቸው። አወሊያን ብቻ እንደዚህ ቢሰፉ ኖሮ ይህን ነገር አንጠብቅም ነበር።
ህብረተሰቡ በጣም መተባበር አለበት፣ መደጋገፍ አለበት። እንደዚህ አይነት የተቀደሰ ዓላማ ሲኖር በጉልበቱም በገንዘቡም በእውቀቱም ሁሉም መረባረብ አለበት። ለዚህ ለትልቅ ዓላማ ደግሞ ማንም ወደ ኋላ ማለት የለበትም። ያው ትልቅ ዓላማ ነው፣ ትልቅ ነገር ነው። ለትልቅ ነገር ደግሞ ትልቅ ዝግጅት ያስፈልጋል፣ ትልቅ ዓላማም ያስፈልጋል። እኔ በበኩሌ በጣም ነው ደስ ያለኝ። እንደዚህ አይነቱ ርብርብ፣ እንደዚህ አይነቱ ድጋፍ በጣም ያስደስታል። ወደፊትም መቀጠል አለበት ብዬ እላለሁ።
አወሊያ ለብዙዎች ሞዴል መሆን የሚችል ተቋም፣ በቃ የተቋምን ስም የያዘ ነው። እኔ ኢትዮጵያ ውስጥ እንግዲህ ለሙስሊሙ በተቋም ደረጃ ጥራ ብትል ከአወሊያ ውጭ ልጠራው የምትችለው ተቋም የለም። ስለዚህ ይህንን ተቋም አሁንም ያን ያክል ብዙ ነገር አይደለም የሚጠብቀው። 60 ሚሊዮን ብር የሚባለው ብዙ ፕሮጀክት አቅዶ እንጂ ያን ያክል ትልቅ ብር መሆኑ አይደለም። Almost skeleton ኑ አለ። ሆስፒታሉ ተገንብቶ አልቋል። Material ኦችን የማሟላትና ለተፈለገው ነገር ብቁ የማድረግ ስራ ነው፣ የማሻሻያ ስራ ነው የሚሰራው። ትምህርት ቤቱ በጣም ውብና የሚያምር በጣም የተንጣለለ ግቢ ላይ ያለው የራሱ የሆነ የእግር ኳስ መጫወቻ፣ የመረብ ኳስ መጫወቻ፣ የተለያዩ ለትምህርት ምቹ የሚሆኑ library ዎች ያሉበት፣ የቤተ ሙከራዎች ያሉበት የተሟላ ግቢ ነው። ያንን አሁን ወደ ስራ ዘመኑን ወደሚዋጅ ተቋማዊ ስራን ያዘለ ወደ ስራ እንዲገባ የማድረግ ስራ ነው እየተጠየቀ ያለው። ስለዚህ ያንን ነገር በማድረግ አወሊያ ለሌሎች ትምህርት ሆና ሞዴል ሆና አልፋለች። አሁንም ያንን ሞዴልነት ትቀጥላለች ብዬ አስባለሁ። ሌሎች ተቋማት እንግዲህ እንደ አወሊያ ዘርፈ ብዙ የሆኑ ስራዎችን በመስራት ተቋምን የማተለቅ ነገር፣ ሙስሊም ማህበረሰብ እንደሚታወቀው የኔ የሚለው ሆስፒታል የለውም፣ የኔ የሚለው አወሊያን የመሰለ ተቋም የለውም። ወደዛ አይነት ትልቅ organization የማሳደግ ስራ እንዲሰሩ ነው እግረ መንገዴን የማሳስበውም የምናገረውም። ያለኝ ነጥብ ይህን ይመስላል እንግዲህ።
እሺ ጀዛከላ፣ በጣም እናመሰግናለን። አሰላሙ አለይኩም።
በሰሜን ኢትዮጵያ በመከላከያ ሰራዊት እየተወሰደ ያለው እርምጃ ግልጽ፣ የተወሰነና ሊደረስበት የሚችል ዓላማን ያነገበ መሆኑ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቀዋል። ጠቅላይ ሚኒስትሩ ባለፈው ማክሰኞ ህወሓት ትግራይ ክልል በሚገኘው የሰሜን እዝ ላይ ጥቃት መሰንዘሩን ተከትሎ መከላከያ ሰራዊት እርምጃ መውሰዱ መጀመሩን በትዊተር ገጻቸው ባሰፈሩት ጽሑፍ አስታውቀዋል። እየተካሄደ ያለው ዘመቻም በሀገሪቱ ህግና ስርዓትን ለማስፈንና ህገ መንግስታዊ ስርዓቱን ለማስከበር ያለመ መሆኑን አስረድተዋል። ከዚህ ባለፈም በየትኛውም የሀገሪቱ አካባቢ ተንቀሳቅሰው የሚኖሩ ኢትዮጵያውያን ደህንነት ለማስጠበቅ ያለመ መሆኑን አስረድተዋል። መንግስት ከህወሓት ጋር ያለውን ልዩነት በሰላማዊ መንገድ ለመፍታት ለወራት ታግሶ ድርድርና ሽምግልና ሲያካሄድ መቆየቱም አስታውሰዋል። ይሁን እንጂ መንግስት ያደረገው ጥረት በሙሉ በህወሓት እምቢተኝነትም መክሸፉም ገልጸዋል። በተያያዘም የአፍሪካ ህብረትና ሌሎች ዓለም አቀፍ ተቋማትም ለማሸማገል ያቀረቡትን ጥያቄም ጠቅላይ ሚኒስትር ዶክተር አብይ አህመድ ውድቅ ማድረጋቸው ሲኤንኤን ጨምሮ አልጀዚራና ሌሎች የሚዲያ ተቋማት በትላንትናው ዕለትም ዘግበውታል። የፌዴራል ፖሊስ ኮሚሽን የህወሓት ቡድን በከተሞች ጥቃት እንዲፈጽሙ ያሰማራቸው ግለሰቦች በቁጥጥር ስር እየዋሉ መሆናቸው ገልጿል። የፌዴራል መንግስትና የትግራይ ክልል መንግስት መካረራቸውን ተከትሎ የህወሓት ቡድን በከተሞች ጥቃት እንዲፈጽሙ ያሰማራቸው ግለሰቦች በቁጥጥር ስር እየዋሉ መሆኑ የፌዴራል ፖሊስ ኮሚሽን አስታውቋል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሰው በሰጡት መግለጫ የህወሓት ቡድን አዲስ አበባን ጨምሮ በሀገሪቱ የተለያዩ ከተሞች ጥቃት ለማድረስ ያሰማራቸው ግለሰቦች በቁጥጥር ስር እየዋሉ ነው ብለዋል። ግለሰቦቹ በቁጥጥር ስር እየዋሉ ያሉት በህብረተሰቡ ትብብርና ጥቆማ እንዲሁም በጸጥታ ኃይሉ ጠንካራ ክትትል መሆኑን ገልጸዋል። የህወሓትን እኩይ ተግባር ለማክሸፍ በቀጣይም የተጀመረው ጠንካራ ስራ ተጠናክሮ የሚቀጥል መሆኑ ኮሚሽነሩም ተናግረዋል። በትግራይ የሚገኙ አራት የኤርፖርቶች ከዛሬ ጀምሮ ለበረራ ዝግ መሆናቸውን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቋል። የመቀሌ፣ ሽሬ፣ አክሱምና ሁመራ ኤርፖርቶች ለማንኛውም የበረራ አገልግሎት ዝግ መሆናቸውን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ከዛሬ ጥቅምት 27 2013 ከጠዋቱ 2 ሰዓት ጀምሮ የመቀሌ፣ ሽሬ፣ አክሱምና ሁመራ ኤርፖርቶች ለማንኛውም የበረራ አገልግሎት ዝግ መሆናቸውን ያስታወቀው ባለስልጣን መስሪያ ቤቱ በተመሳሳይ ሁሉም የሚመለከታቸው አካላት በተገቢው የመገናኛ ዘዴ እንዲያውቁት መደረጉም አስታውቋል። ከጥቅምት 25 ቀን 2013 ጀምሮ የኢትዮጵያ ሲቪል አቪዬሽን ባለስልጣን በሰሜን የኢትዮጵያ የአየር ክልል ውስጥ የሚያቋርጡ የዓለም አቀፍና የሀገር ውስጥ የበረራ መስመሮች ለማንኛውም የበረራ አገልግሎት የተዘጉ መሆኑም ለሁሉም ሀገራት ማስታወቁ የሚታወስ ነው። በመሆኑም በሰሜን የኢትዮጵያ ትግራይ ክልል ውስጥ ያለውን የአየር ክልል ለማንኛውም በረራ የተዘጋ በመሆኑ ይህን ማሳሰቢያ ተላልፎ በረራ የሚፈጽም ማንኛውም አውሮፕላን እንዳይኖርም አሳስቧል። መረጃችን እንደቀጠለ ነው። በሰሜን ኢትዮጵያ የነገሰው ውጥረት እንዲረግብ የተለያዩ ሀገራት ጥሪ እያቀረቡ ነው። ከሰሞነኛው የኢትዮጵያ ወቅታዊ ሁኔታ ጋር በተያያዘ የአሜሪካና የእንግሊዝ ኤምባሲዎች መግለጫ ማውጣታቸውም ይታወሳል።
በመግለጫቸውም ሁለቱም ቡድኖች የተመጠነ እንቅስቃሴ እንዲያደርጉና የጉዳት መጠን እንዲቀንሱ አሳስበዋል። በተመሳሳይ አሜሪካ በውጭ ጉዳይ ሚኒስትሯ በኩልም የሁለቱ ቡድኖች ፍልሚያ እንዳሳሰባት ገልጻም ህወሓት በመከላከያ ሰራዊቱ ላይ የፈጸመችው ጥቃት እንዳሳዘናትም መግለጫውም ያስታውሳል። በትላንትናው ዕለት ራሽያ በውጭ ጉዳይ እና በፕሬስ ሴክሬታሪያት በኩል ግጭቱ ከፍተኛ የሆነ ስጋት እንደፈጠረባት አስታውቃለች። ከትናንት በስቲያ ማክሰኞ የህወሓት ጦር አባላት በክልሉ ሰፍሮ በሚገኘው የኢትዮጵያ ጦር ሰራዊት ካምፕ ላይ ጥቃት መፈጸማቸውን ከአዲስ አበባ የሚወጡ መረጃዎች አሳይተዋል ያለው መመሪያው፣ ጥቃቱን ተከትሎ በሰሜን የሀገሪቱ ክፍል አካባቢም ውጥረት መንገሱም ገልጿል። አደጋው የሀገሪቱን ውስጣዊ የፖለቲካ ይዞታና መረጋጋት በማናጋት ከፍተኛ ስጋትን ከመፍጠር በዘለለ የንጹሐን ሕይወትና የውጭ ሀገራት ዜጎች አደጋ ላይ እንደሚጥል በማሳሰብ ሁለቱም አካላትም ያለምንም ቅድመ ሁኔታ ውጥረቱን እንዲያረግቡም ጥሪ አቅርቧል። በህወሓት ውስጥ ያለ ቡድን ጀብደኝነት ለአንዴና ለመጨረሻ ጊዜ ከህዝብ ጫንቃ ተወግዶ ኢትዮጵያና ህዝቦቿ የሰላም አየር እንዲተነፍሱ መንግስት እየወሰደ የሚገኘውን እርምጃ እንደግፋለን ሲል የኢትዮጵያ ዲያስፖራ የተግባር ምክር ቤት አስታውቋል። ምክር ቤቱ ከዋሽንግተን ዲሲና አካባቢው ነዋሪ ሀገር ወዳድ ኢትዮጵያውያን ጋር በመተባበር መግለጫም አውጥቷል። ኢትዮጵያዊነት ሰላም ወዳድነት፣ ትዕግስት፣ ነጻነት፣ አብሮነት፣ ብሔራዊ ክብርና ሀገራዊ ማንነት የሚጠብቅ የሚያስጠብቅና ጥልቅ ማስተዋልና አርቆ አሳቢነት ያለው ነው ብሏል መግለጫው። የዚህ ህዝብ ባህላዊ እሴቶች በስግብግብነት መሰረት ያደረገ ወንጀለኛ ስርዓት ሰፍኖ መቆየቱም ነው የገለጸው። በህወሓት ውስጥ ያለ ህገወጥ ቡድን በዚህ በተሳሳተ አቅጣጫ የኢትዮጵያውያን ህዝብ ለ27 ዓመታት በመምራቱ በህዝብ ላይ ስቃይ፣ መከራ፣ ሞት፣ ስደትና እስር በመብዛቱ የኢትዮጵያ ህዝብ መራራ ትግል አድርጎ ህወሓትን ከስልጣን ማስወገድ ቢችልም ላለፉት 3 ዓመታት በትግራይ ህዝብ ተሸጉጦ በተለያዩ የሀገሪቱ ክፍሎች ጉዳቶችን ሲያደርስ እንደቆየ ማስታውቋል። በመግለጫው ይህ ቡድን ራሱ እያቀያየረውና ያጸደቀውን ህገ መንግስት በመጣስም እንደኖረ ሁሉ አሁንም የተቃወመውን ግለሰብና ማህበረሰብ በማጥፋት በህዝብ ትግል ያመጣውን ስልጣኑን መልሶ ለመያዝ መገኘቱም አንስቷል። በዚህም ሰብአዊና ቁሳዊ ጉዳቶች ማጋጠማቸውን ያነሳው መግለጫው መንግስት ህገ መንግስቱን ለማስከበር እየወሰደ ያለውን እርምጃ አጠናክሮ እንዲቀጥል ድጋፋቸውን ገልጸዋል። እንዲሁም መንግስት ህወሓት ሁለተኛ ደረጃ አጥፊ ተግባሩ እንዳይመለስ ማድረግ እንዳለበትም አስታውሰዋል። በመኖሪያ እጥረት ሳቢያ ባለፉት 3 ወራት ውስጥም በኢንዱስትሪ ፓርኮች ከተቀጠሩ ሰራተኞች ውስጥ 76 በመቶዎች መልቀቃቸው ተገልጿል። በህዝብ ተወካዮች ምክር ቤት የንግድና ኢንዱስትሪ ጉዳዮች ቋሚ ኮሚቴ የኢንዱስትሪ ፓርኮች የስራ አፈጻጸም በመገምገም ላይ ይገኛል። በኢንዱስትሪ ፓርኮች ከተፈጠረው 14665 የስራ ዕድል ውስጥ 11169ኞቹ ስራ መልቀቃቸው ተነግሯል። ይህም የሰራተኞችን የስራ መልቀቅ ምጣኔ 76% አድርሶታል ተብሏል። ቋሚ ኮሚቴው በየጊዜው የሰራተኞች የስራ መልቀቅ እየጨመረ መጥቷል፣ የፍልሰቱ ምክንያት ምንድን ነው ሲልም የኢትዮጵያ ኢንቨስትመንት ኮሚሽን ጠይቋል። የኮሚሽኑ ኮሚሽነር ወይዘሮ ሌሊሴ ነሜ እንደገለጹትም ለሰራተኞች ፍልሰት ዋና ዋና ምክንያቶች በፓርኮች የመኖሪያ ቤት አለመኖርና ትራንስፖርት እጥረት ነው ብለዋል። ሰራተኞች ከ100 ኪሎ ሜትር በላይ ራዲየስ ርቀት ላይ የሚመጡ በመሆኑና የተደረገው የደሞዝ ማስተካከያ አርኪ ባለመሆኑም ፍልሰቱን አባብሶታል ብለዋል ኮሚሽነሯ። 80% የሚሆነው የሰራተኞች ፍልሰት የመኖሪያ ቤት ችግር ነው። ይህንን ለመቅረፍ በኢንዱስትሪ ፓርኮች የመኖሪያ ቤት ግንባታ የጀመሩ ባለሀብቶች አሉ። እነሱን በሁሉም ፓርኮችም የማስፋፋት ስራ ያስፈልጋል ብለዋል። ከውጭ ወዳገኘነው መረጃችን አምርተናል። ፕሬዚዳንት ትራምፕ በዋይት ሀውስ ከምርጫ ጋር በተገናኘ ያልተረጋገጠ ወሬ መናገራቸው እንደቀጠለ ነው ተብሏል። የምርጫ ውጤት ይፋ ሊደረግ ጥቂት የምርጫ ቦታዎች በቀሩበት ወቅት ፕሬዚዳንት ትራምፕ የምርጫ ውጤት ላይ የተቃውሞ በማንሳት ላይም ይገኛሉ።
ሮይተርስ እንደዘገበውም ፕሬዚዳንቱ በአሜሪካ የፕሬዝዳንት የምርጫ ውጤት ላይ ያልተጨበጠና ያልተረጋገጠ ተደጋጋሚ ንግግር ተጽዕኖ በመፍጠር ላይ ይገኛሉ። ወሳኝ የሚባሉ የምርጫ ቦታዎች ገና ቆጠራ እየተደረገባቸው ያሉ ቢሆንም ፕሬዚዳንቱ ግን ቆጠራው ይቁም አቋም እንደያዙም እየተናገረ ነው። በትላንትናው ምሽት በዋይት ሀውስ ባስተላለፉት መልእክትም የምርጫ ቆጣሪዎች፣ ታዛቢዎች እንዲሁም ዲሞክራቶች የምርጫው ውጤት እያዛቡት ነው ሲሉም ተደምጠዋል። ምርጫው በተገቢ መንገድ ከተቆጠረ አሸናፊ መሆናቸውም ገልጸዋል። በአሜሪካ ሁለተኛዋ ፍልስጤማዊት ሙስሊም የኮንግረስ አባል ሆና ተመርጣለች። መሐመድ ጣሃ ተጨማሪ አለው።
በአሜሪካ ሁለተኛ ፍልስጤማዊት ሙስሊም ኮንግረስ አባል ሆና ተመረጠች። የዲሞክራቲክ ፓርቲ እጩ በመሆን በኮሎራዶ ሪፐብሊክ እጩ የሆነችው ሮበርት አንድሪው ጋር ባደረገችው ፉክክር ብልጫ ለሕዝብ ድምፅ በማግኘት ነው ያሸነፈችው። ኢማን ጆዴ ፊልስጤማዊ እንደሆነች የተነገረችው ሲሆን በኮሎራዶ ታሪክ ለመጀመሪያዋ ሙስሊም ኮንግረስ አባል መሆኗ ሚድል ኢስት ሞኒተሪንግ ዘግቧል። ኢማን በትዊተር ባሰፈረችው ጽሑፏ ከአሜሪካ ሕዝቦች በመድረስ የምትፈልገውን ለመሟላት የምትችልበት ጊዜ አሁን ነው። ሙስሊም በመሆን እኮራለሁ። ፍልስጤም አሜሪካዊ በመሆኔም ደስተኛ ነኝ። የኮሎራዶ ሕዝብ ውክልና ስለሰጠኝ ደስተኛ ነኝ ማለቷን ዘገባው አክሏል። አሸናፊዋ ኢማን ጆዴ አሁን ስራ ለመስራት የምትነሳሳበት ጊዜ መሆኑን ጠቁማለች። ኢማን ከሁለት ፍልስጤማውያን ቤተሰቦች የተወለደች ሲሆን በ1974 ዓ.ም ወደ አሜሪካ ከገቡ መሆናቸውን ገልጻለች። በከፍተኛ የትምህርት ተቋም ያሳለፈችው ኢማን በጠቅላላ በአስተዳደር ማስትሬት ዲግሪ አላት ተብሏል። ሌላኛዋ ፍልስጤም አሜሪካዊ የሆነችው ራሺዳ ጧሊብ የሚችጋን በድጋሚ ያሸነፈች ሲሆን በትውልድ ሶማሊያዊ ኢልሃን ዑመር በሚኒሶታ በድጋሚ እንዳሸነፈች ይታወሳል። ፕሬዚዳንት ትራምፕ በዋይት ሀውስ ከምርጫ ጋር በተገናኘ ያልተረጋገጠ ወሬ መናገራቸውን እንደቀጠሉ ነው። በምርጫ ውጤት ይፋ ለማድረግ ጥቂት የምርጫ ቦታዎች የቀሩበት ወቅት ፕሬዚዳንት ዶናልድ ትራምፕ የምርጫ ውጤት ላይ ተቃውሞ በማንሳት ላይ ይገኛሉ። ሮበርትስ እንደዘገበው ፕሬዚዳንቱ በአሜሪካ ፕሬዚዳንት የምርጫ ውጤት ላይ ያልተጨበጠና ያልተረጋገጠ ተደጋጋሚ ንግግር ተጽዕኖ በመፍጠር ላይ ይገኛሉ። ወሳኝ በሚባሉ ምርጫዎች ገና ቆጠራ እየተደረገላቸው ያሉ ቢሆንም ፕሬዝዳንቱ ግን ቆጠራው ይቁም አቋም እንደያዙ እየተነገረ ነው። በትናንት ምሽት በዋይት ሀውስ ባስተላለፉት መልእክታቸው ምርጫ ቆጠራዎች ታዛቢዎች እንዲሁም ዲሞክራቶች በምርጫ ውጤት እያዛቡት ነው ሲሉ ተደምጠዋል።
በትንታኔ ወደምንመለከተው ጉዳያችን አምርተናል። በትግራይ ክልልና የፌዴራል መንግስት ወታደራዊ ግጭት ውስጥ ከገቡ ሶስተኛ ቀናቸውን አስቆጥረዋል። ዓለም አቀፉ ማህበረሰብ ጥሪ ቢያደርግም የኢትዮጵያ ፌዴራላዊ መንግስት በትግራይ ክልል የሚያደርገውን ወታደራዊ ጥቃት ለመቀጠልም ቃል መግባቱ ተሰምቷል። መሐመድ ጣሃ ዝርዝሩን ይዞታል።
የትግራይ ክልል እና የፌዴራል መንግስት ወታደራዊ ግጭት ከገቡ ሶስተኛ ቀናቸውን አስቆጥረዋል። ዓለም አቀፉ ማህበረሰብ ጥሪ ቢያደርግም የኢትዮጵያ ፌዴራላዊ መንግስት የትግራይ ክልል የሚያደርገው ወታደራዊ ጥቃት ለመቀጠል ቃል ገብቷል። የትግራይ ክልላዊ መንግስት በማዕከላዊ መንግስት ወረራ ሊፈጸምብኝ ነው ሲል አቤቱታ እያሰማ ነው። የፌዴራል መንግስቱ የሚያደርገው ተግባር ሁሉ በትግራይ ህዝብ ላይ የጭቆና ቀንበር ለመጫን የሚደረግ ሩጫ ነው ሲል ይከሳል። ዶክተር አብይ አህመድ መንግስት እና የትግራይ ክልላዊ መንግስት ፍጥጫ ማዕከሉ በብልሃት ልግዛችሁ የሚል ጨቋኝና ባልገዛም ባዩ በትግራይ ህዝብ መካከል ያለ ነው ሲል ህወሓት ይገልጻል። በአንድ ወቅት ኢትዮጵያን ሲያስተዳድር የነበረው ግንባሩ አውራ ፓርቲ በነበረው ህዝባዊ ወያኔ ሓርነት ትግራይ ህወሓትና በጠቅላይ ሚኒስትር አብይ አህመድ መካከል የተፈጠረው ውዝግብ ለወራት ሞቅ ቀዝቀዝ ሲል ቆይቶ ጫፍ የደረሰ የህወሓት የፌዴራሉ መንግስት በመቃወም ክልላዊ ምርጫ ካካሄደ በኋላ ነው። ከጊዜ ወደ ጊዜ እየሻከረ የመጣው የፌዴራልና የትግራይ ክልል መንግስት ግንኙነት የማይታረቅ ደረጃ ላይ የደረሰው በኮሮና ቫይረስ ወረርሽኝ ምክንያት የፌዴራል ምክር ቤቱም ሆነ ፓርላማው ምርጫው በህገ መንግስት ትርጓሜ እንዳይራዘም ያጸደቀ ቢሆንም ትግራይ ክልል ምርጫ ማድረጉ የበለጠ ነገሩን አክሮታል። በጠቅላይ ሚኒስትር አብይ በፌዴራል ጦር ሰፈር ላይ የተፈጸመው ጥቃት ከብዙዎች የተሰወረው በአካል ጉዳትና የንብረት ውድመት መከሰቱ ከተናገሩ በኋላ ወታደራዊ ኃይሉ በትግራይ ላይ ጥቃት እንዲሰነዝር አዘዙ። ለዚህም የክልሉ ገዢ ፓርቲ ተጠያቂ አድርገዋል። ትግራይ ክልል ርዕሰ መስተዳድር ደብረ ጽዮን የአምባ ገነኖች የቀብር ስፍራ የሆነውን ክልል ለመከላከል መዘጋጀታቸውን ገልጸው የትግራይ ተወላጆች ሁኔታውን ተረድተው አስፈላጊ ቅድመ ዝግጅት ሁሉ እንዲያደርጉ ጥሪ አቅርበዋል። እንደ ደብረ ጽዮን ከሆነ ከሰራዊታችንና ከሚሊሻዎቻችን ልዩ ኃይሎች አዘጋጅተናል። ዝግጅታችን ጦርነቱን ለማስወገድ ያለመ ቢሆንም ለመዋጋት ካስፈለገ ለማሸነፍ ዝግጁ ነን ብለዋል። የጠቅላይ ሚኒስትር አብይ ጽህፈት ቤት ወታደራዊ ፍጥጫውን ትክክለኛነት ለማሳየት ህወሓት የማያባራ አመፅ እየቀሰቀሰ ነው ሲል የከሰሰ ሲሆን መጨረሻ ቀይ መስመር አልፏል ብለዋል። በትግራይ ውስጥ ያለው ግጭት ሰላማዊ መንገድ ካልተፈታ በቀላሉ ሊፈነዳ የሚችል ሲሆን በተቀረው የሀገሪቱ ክፍል መዛመቱና ውጥረቱ ሊባባስ የሚችል አደገኛ ነው ሲሉ ዜናውን አጠቃለዋል። በተያያዘ ዜና ደግሞ ህወሓት የመከላከያ ሰራዊት ላይ የፈጸመው ድርጊት የከሃዲነት እርምጃ ነው ሲሉ የፌዴራሊስት ኃይሎች ጥምረት ገልጸዋል። በኤፍቢሲ ገለጻ ህወሓት የህዝብ ልጅ የሆነውን የመከላከያ ሰራዊት ላይ የፈጸመው ድርጊት የከሃዲነት እርምጃና አሳፋሪ ተግባር ነው ሲል የፌዴራሊስት ኃይሎች ጥምረት ገለጸ። በትግራይ ክልል የህወሓት ታጣቂዎች በሀገር መከላከያ ሰራዊት ላይ የተፈጸመው ድርጊት በጽኑ አውግዘዋል። ህወሓት በሰሜን እዝ በሚገኝ ሀገር መከላከያ ሰራዊት ካምፖች ላይ የፈጸመው ድርጊት አንድ ኢትዮጵያዊ ሕሊና ካለውና ለህዝብ ቆም ያለው ከሚል ቡድን ሆነ ግለሰብ የማይጠበቅ ነው ብለዋል። እኔ ካልመራው ኢትዮጵያ ትፈርሳለች በማለት እየሄደበት ያለው መንገድ የተወገዘ መሆኑ የሚያመላክት ድርጊት መፈጸሙን እንዳሳየን ጥምረቱ ገልጿል። በመሆኑም መንግስት ለሚወስደው እርምጃ ድጋፍ የምንሰጥና ጥምረቱ አባላትም ሆነ ደጋፊዎች ከመንግስት ጎን እንደሚቆሙ በስተመጨረሻ አመልክተዋል ሲል ኢዜአ ዘግቧል። በሰሜን ኢትዮጵያ ውጥረት እንዲረግብ የተለያዩ ሀገራት ጥሪ እያቀረቡ ነው። በሰሞነኛ የኢትዮጵያ ወታደራዊ ሁኔታ እየታገዘ አሜሪካና በእንግሊዝ ኤምባሲዎች መግለጫ ማውጣታቸው ይታወሳል። መግለጫው ሁለቱም ቡድኖች የተመጠነ እንቅስቃሴ እንዲያደርጉና ጉዳት መጠን እንዲቀንሱ አሳስበዋል። የተመሳሳይ የአሜሪካ የውጭ ጉዳይ ሚኒስትሯ በበኩሉ የሁለቱ ቡድኖች ፍልሚያ እንዳሳሰባቸው ገልጸው ህወሓት ከመከላከያ ሰራዊት ላይ የፈጸመው ጥቃት እንዳሳዘናቸው መግለጻቸው ይታወሳል። በትናንትናው ዕለት ራሻ የውጭ ጉዳይና የፕሬስ ሴክሬታሪያት በኩል ግጭቱ ከፍተኛ የሆነ ስጋት እንደፈጠረባቸው አስታውቀዋል። ከትናንት በስቲያ ማክሰኞ ህወሓት ጦር አካባቢ የክልሉ ሰፈሮች በሚገኙ የኢትዮጵያ ጦር ሰራዊት ካምፕ ላይ ጥቃት መፈጸማቸውን አዲስ አበባ የመጡ መረጃዎች አሳይተዋል ያለው መምሪያው ጥቃቱ ተከትሎ በሰሜን የሀገሪቱ ክፍል አካባቢ ውጥረት መንገሱን ገልጸዋል። አደጋው ለሀገሪቱ ውስጣዊ ፖለቲካ ይዞታና መረጋጋት መናጋት ከፍተኛ ስጋትን ከመፍጠሩ በዘለለ የንጹሐን ሕይወትና የውጭ ሀገራት ዜጎች አደጋ እንደሚጥል በማሳሰብ ሁለቱም አካላት ያለምንም ቅድመ ሁኔታ ውጥረቱን እንዲያረግቡ ጥሪ አቅርበዋል። ችግሩ በሰላማዊ መንገድ በውይይት በጠረጴዛ ዙሪያ ሊፈታ ይገባል ብለዋል።
ሳውዲ አረቢያ በሀገሯ ለሚሰሩ የውጭ ሀገር ዜጎች ስራ የመቀየር ነፃነትን ጨምሮ የውል ገደቦችን ያቃልላል ያለችውን አዲስ የሕግ ማሻሻያ ልተገብር ስለመሆኑ ተሰምቷል። የሳዑዲ የሰው ኃይልና ማህበራዊ ልማት ሚኒስትር ከትላንት በስቲያ ባወጣው መግለጫ የሰራተኞች ቅጥርን አስመልክቶ አዲስ ለውጥ መደረጉ ገልጿል። ይህ ለውጥ በሀገሪቷ እየተደረገ ያለው የትራንስፎርሜሽን ፕሮግራም አንዱ አካል እንደሆነ እየተነገረ ሲሆን ሪፎርሙ ሳዑዲ በራዕይ ይዛ የተነሳችውንና በቅርቡ የምትከፍተውን የስራ ገበያ አስመልክቶ በርካታ ማሻሻያዎችን የምታደርግበት እንደሆነ ማወቅም ተችሏል። አብዱረዛቅ መሐመድ ሳኒም ተጨማሪውን ይዞታል።
ሳዑዲ አረቢያ በሀገሯ ለሚሰሩ የውጭ ሀገር ዜጎች የስራ የመቀየር ነጻነትን ጨምሮ የውል ገደቦችን ያቃልላል ያለችውን አዲስ የህግ ማሻሻያ ልተገብር ነው። የሳዑዲ አረቢያ የሰው ኃይልና ማህበራዊ ልማት ሚኒስቴር ከትላንት በስቲያ ባወጣው መግለጫ የሰራተኞች ቅጥርን አስመልክቶ አዲስ ለውጥ ማድረጉን ገልጿል። ይህ ለውጥ በሀገሪቱ የተደረገ ያለውን የትራንስፎርሜሽን ፕሮግራም አንዱ አካል እንደሆነ የተነገረ ሲሆን ሪፎርሙ ሳዑዲ አረቢያ ይዛ የተነሳችውና በቅርቡ የምትከፍተውን የስራ ገበያ አስመልክቶ በርካታ ማሻሻያዎች የተደረጉበት እንደሆነም ታውቋል። የሰው ኃይልና ማህበራዊ ልማት ምክትል ሚኒስትር አብደላህ ቢኑ ናስር አቡ ቱነይን አዲሱ የውጭ ሀገር ሰራተኞች የህግ ማሻሻያ ከ5 ወር በኋላ ከፈረንጆች March 14 2001 ጀምሮ ተግባራዊ ለማድረግ መታቀዱን ገልጸው አዲሱ ማሻሻያ ሰራተኞች የአሰሪዎቻቸውን ፍቃድ የግድ መጠየቅ ሳይኖርባቸው ስራን የማቆም መብታቸውን ጭምር ያካተተ መሆኑ ለጋዜጠኞች ገልጸዋል። አክለውም ዓላማው የሳዑዲ አረቢያ የስራ ገበያ ማራኪነትን ለማሻሻል መሆኑን አስታውቀዋል። አዲሱ ህግ በተለያዩ የግል ድርጅቶች ላይ ተቀጥረው የሚሰሩ የውጭ ሀገር ዜጎች ሰራተኞችን የሚያበረታታና ከአሰሪዎች ጋር የሚደረጉ ውልም ቀጣሪውንም ተቀጣሪውንም እኩል የሚጠቅም ነው ተብሏል። ከአሁን ቀደም በነበረው ህግ የተካተቱ ገደቦች በሳዑዲ አረቢያ ውስጥ ያሉ በሚሊዮን የሚቆጠሩ አነስተኛ ደሞዝ ተከፋይ ስደተኛ ሰራተኞች በአሰሪዎች በደልና ብዝበዛ ቢደርስባቸው እንኳን መብታቸውን ለማስከበር የተገደቡ መሆናቸውን ችግሩን ተቋቁሞ ለመስራት ይገደዳሉ ተብሏል። እንደሚታወቀው ብዙ እህቶቻችንና ወንድሞቻችን ኮንትራታቸው ካለቀ አሰሪዎቻቸው የሚያድሱላቸው ሲሆን በአብዛኛው ጠፍተው ነበር የሚሰሩት። በዚህም በርካታ ስቃዮችን ነበር የሚያስተናግዱት። አዲሱ የተሃድሶ ማሻሻያ ህግ የውጭ ሰራተኞች ስፖንሰሮቻቸው ከአንድ አሰሪ ወደ ሌላ በማዛወር ስራቸውን የመቀየር፣ የመተውና እንደገና ወደ ሀገር ውስጥ የመግባትና ያለ አሰሪዎቻቸው ፍቃድ የመጨረሻ የመውጫ ቪዛ ሚኒስቴር መስሪያ ቤቱ መብትና ግዴታን ከማስጠበቅ ያለመ መሆኑ ተገልጿል። ይህም በአሰሪና ሰራተኛ ህጋቸው ጥሩ እንደሆነ የሚጠቀስላቸው የነ ዱባይን ህግ በተሞክሮነት እንደወሰደ ይገመታል። እንደ የሳውዲ የሰው ኃይልና ማህበራዊ ልማት ሚኒስቴር ገለጻ አዲሱ ህግ በሳውዲ ያለውን የስራ አካባቢ በከፍተኛ ሁኔታ ይለውጠዋል ነው የተባለው። ለዚህም የተመቻቸ ዘመናዊ ዲጂታል system የተዘረጋ ሲሆን በዚያ system ተጠቅሞ የደሞዝ አከፋፈሉን መንገድ ያዘምናል። የስራ ኮንትራቱን በዲጂታል መንገድ ይከውናል። ሰራተኞች ብዙ ጊዜ የሚቸገሩበትን የትምህርትና ስልጠና ያግዛል። አሰሪና ሰራተኛ መሀል ችግር ሲፈጠር ኦንላይን ለመዳኘት ያስችላል ተብሏል። ሌላው ከሳውዲ ለመውጣትም ሆነ ሳውዲ በሚገቡበት ጊዜ የአሰሪዎቹ ይሁንታ ወይም ፈቃድ ያስፈልግ ነበር። አሁን ግን ከሳውዲ መውጫም ሆነ መግቢያ ቪዛ ሳያስፈልጋቸው ለሳውዲ ኢሚግሬሽን ጥያቄ ያቀርባሉ። ኦንላይን ሰነዳቸው ይመረመርና በዛው system መች መሄድ እንደሚችሉ ኦንላይን ይነገራቸዋል። ስለዚህ ሰራተኞች የአሰሪዎቻቸውን ፍቃድም ሆነ ይሁንታ ወይም ማረጋገጫ አያስፈልጋቸውም ማለት ነው። ከዚህ በተጨማሪ በአሰሪና ተቀጣሪ መካከል የሚደረገው ኮንትራት በዲጂታል ማለትም ኦንላይን ስለሚደረግ በሳውዲ ዜጎች በውጭና በውጭ ሀገር ዜጎች መካከል የሚደረግ ልዩነቶች ይቀንሳል ነው የተባለው። ይህም ለሳውዲዎቹ ተጨማሪ የስራ እድል የመፍጠር እድል ስላለው የሀገሪቷ ዜጎች ከውጭ ሀገር ዜጎች ጋር አብረው ተወዳድረው እንዲሰሩ ያደርጋቸዋል። ሚኒስቴር መስሪያ ቤቱ መብትና ግዴታን ከማስጠበቅ ባለፈ የስራ ምርታማነትን፣ ነጻነትን፣ ውጤታማነትን ለማረጋገጥ አዲሱ ሕግ ከሌሎች ዓለም አቀፍ የሀገራት ልምዶችና ተሞክሮች ወስዶ ከሳውዲ ሕግ ጋር ለማጣመር እየሞከረ መሆኑን ገልጿል። ይህም በአሰሪና ሰራተኛ ሕጋቸው ጥሩ እንደሆነ የሚጠቀስላቸው የዱባይን ሕግ በተሞክሮነት እንደወሰደ ይገመታል። የሳውዲ የሰው ኃይልና ማህበራዊ ልማት ሚኒስቴር የሳውዲ የስራ ገበያ ውጤት ውስጥ ከሌሎች ዓለም አቀፍ የስራ ገበያ ጋር ውድድርን እንዲያደርግ ያበረታታል። የሳውዲ ዓለም አቀፍ ደረጃ በማሳደግ ውድድሩን ለማጠናከር በአጽንኦት እየሰራ መሆኑ ተገልጿል። ሚኒስተሩ ብዙ ጊዜ የሚፈጥረውን በአሰሪና ሰራተኛ መካከል የሚደረግ ግጭት በመቀነስ ከመላው ዓለም ተወዳዳሪና ብቁ ሰራተኞችን ለማምጣትም እንደሚያስችል ገልጸዋል። ከዚህም ጋር ተያያዥ የሆነ የኢኮኖሚ የማሳደግ ስራዎች፣ የስራ ነጻነት፣ የግል ሴክተሩም የውስጥ ያለው ምርታማነት የማሳደግ ሀገሪቷ የዛሬ 10 ዓመት በ2030 ለማሳካት ያቀደችውን ግብ በብሔራዊ ትራንስፎርሜሽን ፕሮግራም በኩል ስኬታማ ለማድረግ እንደሚያስችል ተገልጿል። ሚኒስቴር መስሪያ ቤቱ በርካታ ተከታታይ ስብሰባዎችና ወርክሾፖችን ከግል ሴክተሮችና ተወካዮቻቸው ጋር ማድረጋቸውም ተገልጿል። በሌላ በኩል የሂውማን ራይትስ ዋች ተመራማሪ የሆኑት ሮትና ቤጉም በበኩላቸው እስካሁን የቀረበው መረጃ የሳውዲ ባለስልጣናት የውጭ ሰራተኞችን ህጋዊ ሁኔታ ከአሰሪዎቻቸው ጋር የሚያያይዙት በርካታ የባህረ ሰላጤ አረብ ሀገራት ውስጥ የሚተገበረውን የካፋላ የ sponsorship ስርዓት አንዳንድ ጫናዎችን እያስወገዱ መሆናቸውን ያሳያል ብለዋል። ቀጣዩን የፊፋ የዓለም ዋንጫ በ2022 ለማስተናገድ እየተዘጋጀች ያለችው ኳታር በሰራተኛ ህግ ላይ ተመሳሳይ ለውጦችን ማድረጓ በቅርቡ አስታውቃለች። ሮትና ቤጉም በሳውዲ የሰራተኞች ህግ ላይ የተደረጉትን ሶስት ለውጦች የስደተኛ ሰራተኞች ሁኔታ ሊያሻሽሉ የሚችሉ ጉልህ እርምጃዎች ሲል የገለጸ ሲሆን የካፋላ ስርዓት ሙሉ በሙሉ ለመሰረዝ አለመፈለጋቸውን ግን ተችተዋል። ስደተኛ ሰራተኞች አሁንም ወደ አገሩ እንዲመጡ ስፖንሰር የሚያደርጋቸው አሰሪ ያስፈልጋቸዋል። እንዲሁም አሰሪዎች አሁንም የመኖሪያ አካባቢያቸውን በመቆጣጠር ጫና ሊፈጥሩባቸው ይችላሉም ሲሉም አክለዋል። አክለውም በስደተኞች መብቶች፣ በቤት ሰራተኞችና በመካከለኛው ምስራቅ የሴቶች መብቶች ላይ ሊተኮር ይገባል በማለት አስተያየታቸውን ሰጥተዋል። መረጃውን ያገኘነው ከሳውዲ ስቴት ቴሌቪዥን እና ከአልጀዚራ ነው።
የቴክኖሎጂ መረጃችን ደግሞ ሪፖርተራችን ነዋል መሐመድ እንደሚከተለው አዘጋጅተዋለች።
የኮሮና ቫይረስ ወረርሽኝ በዓለማችን ብዙ ሚሊዮን የሚሆኑ ሰዎችን ሕይወት ቀጥፏል። የወረርሽኙ ስርጭት አሁንም በአንዳንድ ሀገራት እያገረሸ ነው። የታመሙ ሰዎች እንደየባህላቸው በወዳጅ ዘመዶቻቸው እንዳይጠየቁ፣ በሽታው የበረታባቸው ሰዎች ደግሞ ሲሞቱ ቀብራቸው ላይ ሰው እንዳይቆሙ የገደበን በሽታ ነው። በዚህ ወረርሽኝ ታመው ነገር ግን የቤተሰብና የወዳጆቻቸውን ድጋፍና እንክብካቤ ማግኘት ያልቻሉ ጽኑ ህሙማን ጉዳይ ያሳሰባቸው አንድ ኢትዮጵያዊ ችግራቸውን በተወሰነ ደረጃም ቢሆን የሚያቃልል አንድ የፈጠራ ስራ ይዘው ብቅ ብለዋል። ይህ የፈጠራ ስራ በሽታውን ለመከላከልና ለመቆጣጠር ከሚያስችሉና በኢትዮጵያ ባሳለፍነው 2012 ዓ.ም በአእምሯዊ ንብረት ጽሕፈት ቤት ከተመዘገቡ 8 የፈጠራ ስራዎች መካከል አንዱ መሆኑን የተቋሙ የፓተንት መርማሪ አቶ ጌታቸው ጣፋ ለቢቢሲ ገልጸዋል። ይህም ፈጠራ ያለ ንክኪ ገላን የሚያጥበው ሁለገብ አልጋ ነው። ሁለገብ ስንል ለተለያየ አገልግሎት ይውላል ማለታችን ነው። ሲያስፈልግ እንደ ፍራሽ አልጋ ላይ ማስቀመጥ ይቻላል። እንደ ቃሬዛ፣ እንደ ብርድ ልብስ፣ እንደ አስከሬን ሳጥንም መጠቀም ይቻላል። ብርድ ከሆነ ማሞቂያ፣ ሙቀት ከሆነ ደግሞ ማቀዝቀዣ ተገጥሞለታል። እዚያ ውስጥ ሆኖ ያለምንም ረዳት ገላ መታጠብ ያስችላል። የፈጠራ ስራ ባለቤቱ ብርሃኔ የኋላሸት ይባላሉ። በሙያቸው የኤሌክትሪክ ባለሙያ ናቸው። በ laundry እጥበት ንግድ ላይም ተሰማርተው ይገኛሉ። ከሙያቸው ጋር የተያያዙ የተለያዩ የፈጠራ ስራዎችን የመስራት ልምድም አላቸው። አቶ ብርሃኔ ለቢቢሲ እንደተናገሩት ይህንን የፈጠራ ስራ የሰሩት ኮቪድ-19 ኢትዮጵያ ውስጥ መገኘቱ በተረጋገጠ በሁለተኛው ሳምንት ነበር። ለዚህም ፈጠራ መነሻ ነበራቸው።
አንድ ጊዜ የኤሌክትሪክ ጥገና ባለሙያ እንደመሆናቸው የቴክኒክ ስራ ለመስራት አዲስ አበባ ውስጥ ወደሚገኘው ኮቪድ-19 ህሙማን ማዕከል የካ ኮተቤ ሆስፒታል ያመራሉ። እዚያም ጽኑ ህሙማኑ የማየት አጋጣሚው ነበራቸው። ጽኑ ህሙማኑ በበሽታው ምክንያት ስለሚዳከሙና አጋዥ የመተንፈሻ መሳሪያ ስለሚገጠምላቸው መንቀሳቀስ አይችሉም። በሽታው ደግሞ ንክኪን ስለማይፈቅድ እንደ ልባቸው ቶሎ ቶሎ ሰውነታቸውን እንዲታጠቡ የሚረዳቸው የቅርብ ሰው የላቸውም። ይህን ጊዜ ነበር የፈጠራ ስራው ሀሳብ ብልጭ ያለላቸው። ከዚያም ህሙማኑ እዚያ በተኙበት ሆነው በ steam ወይም በእንፋሎትና ለብ ባለ ውሃ ገላቸውን የሚያጥባቸው አልጋ ሰሩ። አልጋው የተሰራው ቆዳ ከሚመስል ፕላስቲክ ሲሆን ልክ እንደ sleeping bag ወይም በዚፕ የሚዘጋ የመተኛ ሻንጣ አይነት ነው። ገላ መታጠብ የሚፈልግ ህመምተኛ በዚፕ ውስጥ ወደሚዘጋው መታጠቢያ ውስጥ ይገባል። ሻንጣው የንጹህ ውሃ ማስገቢያና የቆሻሻ ውሃ ማስወገጃ ቱቦ ተገጥሞለታል። እዚያ ውስጥ ሆነው ገላቸውን በውሃ ግፊት ይታጠባሉ። ከታጠቡም በኋላ ቆሻሻ ውሃውን በተገጠመለት የማስወገጃ ቱቦ በመልቀቅ በተገጠመለት fan ወይም ማድረቂያ ሳይንቀሳቀሱ ሰውነታቸው ማድረቅ ይቻላል። በአልጋው ላይ የተገጠመው የእንፋሎት ወይም የ steam ማሽን ብርድ ብርድ ሲላቸው ያሞቃቸዋል። ሰውነታቸው እንዲፍታታም እንደ ውሃ ገንዳ ሊጠቀሙበት ይችላሉ። ሙቀት ሲሰማቸው ቀዝቃዛ አየር፣ ሲበርዳቸው ሙቀት መጨመርና ያለውን የአየር ሁኔታ ማስተካከልም ያስችላል።
የዕለቱ ድንቃድንቅ መረጃችን ነዋል መሐመድ ታቀርበዋለች።
በዛሬው የድንቃ ድንቅ ፕሮግራማችን ላይ በተለያዩ ሀገራት ላይ ስለሚገኙ ለየት ያሉና አስገራሚ ህጎች እናያለን። በኢጣሊያ ሚላን ውስጥ ዜጎች በቀብር ስነ ስርዓት ላይ ካልሆኑ ወይም ሆስፒታል ሰው እየጎበኙ ካልሆኑ በስተቀር በህዝብ ፊት በጣም አዝነው፣ ተክዘው ወይም ፊታቸውን ጥለው መታየት አይችሉም። በሲንጋፖር ውስጥ ደግሞ ማስቲካ ማኘክ የተከለከለ ነው። ሀገሪቱ ላይ ምንም አይነት ማስቲካ አይሸጥም፣ አይገዛም። ለሕክምና አስፈላጊ ካልሆነ በቀርም ማንኛውም ሰው ማስቲካ ማኘክ አይችልም። ይህም የሀገሪቷን ንጽህና ለመጠበቅ ተብሎ ነው ህጉ የወጣው ተብሏል። በስዊዘርላንድ ውስጥ በአፓርትመንት ህንፃ ውስጥ ከምሽቱ 4 ሰዓት በኋላ መጸዳጃ ቤት ማጽዳት ወይም መጸዳጃ ቤት ውስጥ ውሃ መልቀቅ በህግ የተከለከለ ነው። ይህም የድምጽ ብክለትን ይፈጥራል ተብሎ ስለሚታሰብ ነው። በስኮትላንድ ህግ መሰረት ደግሞ አንድ ሰው ቤታችሁን አንኳኩቶ መጸዳጃ ቤት ልጠቀም ካላችሁ የመፍቀድ ግዴታ አለባችሁ። በሩሲያ ውስጥ ደግሞ የቆሸሸ መኪና ማሽከርከር በህግ ያስቀጣል። በስዊድን ደግሞ ተማሪዎችን የሚመለከት አስገራሚ ህግ ስንመለከት የስዊድን መንግስት ለተማሪዎቹ በየወሩ $570 መክፈል ግዴታ አለበት። ይህንን ክፍያ ለማግኘት የሚጠበቅባቸው እድሜያቸው ከ16 እስከ 20 ዓመት ድረስ መሆንና የሚሰጠውን እያንዳንዱን ክፍለ ጊዜ ገብተው መከታተል ብቻ ነው። ይህን የሚያደርጉትም ተማሪዎቻቸውን ለማበረታታትና ለማነሳሳት ነው። ታይላንድ በአንዳንድ እንግዳና ጥብቅ ህጎች ዝነኛ ናት። ለምሳሌ አንድ ብርጭቆ ወይን ወይም ኮክቴል ከፈለጉ በምሳ ሰዓት ማለትም ከ5 እስከ 8 ሰዓት ወይም በእራት ሰዓት ላይ ብቻ ነው አልኮልን መጠቀም ወይም መግዛት የሚችሉት። ይህም መጠጥ ቤቶችና ምግብ ቤቶችን ያካትታል። በሌላ በኩል ደግሞ በጃፓን ውስጥ ስለሚገኘው አስገራሚ የስራ አይነት ስናይ የመጀመሪያው ስራ ብቻውን መተኛት የማይፈልግ ሰው ይቀጥራችሁና እንቅልፍ እስኪወስዳቸው ድረስ ካጠገባቸው መተኛት ብቻ ነው ስራው። ሁለተኛና በጣም ጠቀም ያለ ገንዘብ የሚያስገኘው ስራ ደግሞ የሚያለቅሱ ሰዎች ይቀጥሯቸውና አብሯቸው ማልቀስ ወይም ማስተዛዘን ነው። በሌላ በኩል በጃፓን ውስጥ የሚገኘው ውፍረትን ስለሚያስቀንሰው መነጽር ጋር እናስተዋውቃችሁ። ይህ መነጽር ለገበያ ያቀረበው አንድ የጃፓን company ሲሆን አንድ መነጽር እንዴት ነው ውፍረት ሊያስቀንስ የሚችለው ብላችሁ ካሰባችሁ መልሱም የመነጽሩ መስታወት ሰማያዊ ስለሆነ የሚቀርብልን ምግብ ሰማያዊ አድርጎ ነው የሚያሳየን። ይህም የመመገብ ፍላጎትን ስለሚቀንስ እንዳንመገብ ያደርገንና ውፍረትን ለመቀነስ ይጠቅማል ብሎ ስለሚታሰብ ነው። በጣም የሚያስገርመው ደግሞ ይህ መነጽር የፈጠረው የጃፓን company በሚሊዮኖች የሚቆጠር ገንዘብ በዚህ መነጽር ብቻ ማግኘቱ ነው። ወደ ቻይና ስናመራ ደግሞ ቻይና በ2020 መጨረሻ ላይ የራሷ የሆነ ሰው ሰራሽ ጨረቃን ወደ ጠፈር ለማስመንጠቅ አስባለች። ይህም የምታስወነጭፈው ጨረቃ ሙሉ በሙሉ ሰው ሰራሽ ነው። ቻይናም ይህን የምታደርግበት ምክንያት በከተማዎቿ ውስጥ የሚገኙትን የመንገድ ላይ መብራቶች ለመተካት ወይም ደግሞ ለመቀየር ብላ ነው። እናም ለእነዚህ መብራቶች በአመት ውስጥ የሚወጣው 170 ሚሊዮን የአሜሪካ ዶላርን ለማስቀረት ነው። ስለዚህ ቻይና ይህን ወጪ ከቀነሰች ዜጎቿም ለኤሌክትሪክ ኃይል የሚከፍሉትን ክፍያ በዛው ልክ ይቀንሳል ማለት ነው። ይህ ቻይና የምታስወነጭፈው ጨረቃ ራሱን የቻለ አንድ ሳተላይት ነው። ይህም ሳተላይት illumination satellite በመባል ይታወቃል። እናም ይህ የሳተላይት ጨረቃ የመብራት ኃይሉ ከትክክለኛው ጨረቃ 8 እጥፍ የላቀ ይሆናል ማለት ነው። ለዛሬ ይዘንላችሁ የቀረብነው የድንቃድንቅ መረጃዎች እነዚህ ነበሩ።
የቢኤስቲ የረከቦት የመዳረሻ መረጃችን ላይ ደርሰናል። በዛሬው ዕለትም ደሴ ከተማ በክፍል 3 ሊያስጎበኘን ባልደረባችን አብዱረዛቅ መሐመድ ሳኒ ደሴ ይገኛል።
ቢስሚላህ ብዬ ታጥቄ ልጥመዴ የሐድራውን እርሻን እንድለማመድ በኒዕማ ዋሽክሬ ደሞ ለሐምድ።
ውድ የቢኤስቲ የሳምንቱ መዳረሻችን ተከታታዮች፣ የዚህ ሳምንት የቢኤስቲ መዳረሻችን ያደረግናት ደሴ ከተማ ደርሰናል። ታሪክ እንደሚጠቁመን ጃሜ ኮረብታ ለደሴ ከተማ መመስረት ቁልፍ መሰረት ነው።
በሁሉም ነገስታት እይታ በዘመኑ እጅግ ማራኪና ተወዳጅ አካባቢ እንደነበር መረዳት እንችላለን። በተጨማሪ አካባቢው ለሌሎች አካባቢዎች ማዕከል እንዲሆን ምክንያት የሆነው ደግሞ ለንግድ እንቅስቃሴ መተላለፊያ ዋና ኮሪደር መሆኑ ነበር። ለወደብ ቅርብ ከመሆኑ ጋር ተያይዞ የንግድ እንቅስቃሴው በጢጣ በር በኩል ወደ ትግራይ አስመራ፣ በቢለን ወይም ገራዶ በኩል ወደ ሸዋ እና ጎጃም፣ በኩታበር በኩል ወደ በጌ ምድር ወይም ወደ ጎንደር፣ በቁርቁር በኩል ወደ ላስታ እና ወደ ሌሎችም አካባቢዎች በከፍተኛ ሁኔታ የንግድ እንቅስቃሴ ይደረግ ነበር። የደሴ ከተማ መመስረት በተለያየ ወቅት በጃሜ ተራራ ላይ ቆይታቸውን ያደረጉት ነገስታትና የነገስታት ቤተሰቦች ለደሴ ከተማ መመስረት ዋነኛ ምክንያቶች ፈርቀዳጆች ነበሩ ማለት ይቻላል። ታሪክ እንደሚነግረን ለደሴ ከተማ መመስረት ምክንያት ሆነው በዋነኝነት የሚጠቀሱት ራስ መሐመድ አሊ ወይም ንጉስ ሚካኤል ናቸው። ንጉስ ሚካኤል ወሎን ለማስተዳደር የንግስና ማዕረግ ሲሰጣቸው እሳቸው በጃሜ ተራራ ላይ መቀመጫቸውን አድርገዋል። እርሳቸው ግን ቦታው ለጊዜያዊ መቆያ ብቻ ሳይሆን ቋሚ መቀመጫቸውን በማድረግ ቤተ መንግስታቸውን እዚያው መሰረቱ። ከ1825 ዓ.ም የሚጀምረው የደሴ ከተማ አመሰራረት ታሪክ በርካታ ሁነቶችና ክስተቶችን ሲያስተናግድ ቆይቷል። በ1880 መጨረሻና በ1900ዎቹ መጀመሪያ አካባቢ የንጉስ ሚካኤል ቤተ መንግስትና አይጠየፍ አዳራሽ መገንባት፣ በሳምንት አንድ ጊዜ ግብይት የሚካሄድበት ታላቁ የሰኞ ገበያ መቋቋም፣ በ1913 አካባቢ የደሴ ከተማ በሰፈር ሹሞች ተከፋፍላ የመጀመሪያው አስተዳደራዊ መዋቅር መጀመሩ፣ እነ ንጉስ ሚካኤል በኋላ ወይዘሮ ስህን፣ እቴጌ መነን፣ መምህር አካለ ወልድ የመሳሰሉ ዘመናዊ የትምህርት ቤት መቋቋማቸው መሰረት ለደሴ ከተማ መስፋፋት ዋነኛ ምክንያቶች ነበሩ። በ5 ዓመቱ የጣሊያን ወረራ ወቅትም ደሴ ከተማ የዘመናዊ የከተማነት ባህሪ በመላበስ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ማዕከልነቷ እየተጠናከረ ሄደ። የወሎ ርዕሰ መዲና በመሆንም ማገልገል ጀመረች።
ባሻው ቁጥር በኸየለው መውላይ፣ በበረረም ቁጥር በእግርም ቢሆን ዘላይ፣ በጠጡትም ቁጥር የሹሁዱን ጥላይ፣ በከበደም ቁጥር በሆነውም ቀን ላይ።
ስለ ታሪኳ ይህን ያህል ካልን እስኪ ጥንታዊና ታሪካዊ ሰፈሮቿን እንመልከት። አረብ ገንዳ፣ ይህ ከመርሆ ግቢ እስከ አውቶቡስ ተራ ድረስ ያለውን አካባቢ የሚያካልል ሰፈር ሲሆን ስያሜው እንደሚያሳየው ከአረብ ሀገር የመጡ ሰዎች የመሰረቱት ሰፈር ነው። እነዚህ አረቦች አብዛኞቹ ከየመን የመጡ ሲሆን በራስ ሚካኤል ዘመን ለንግድ ስራ ወደ ደሴ የገቡ ናቸው። ራስ ሚካኤል በስነ ጥበባቸውና በንግድ ችሎታቸው ተደንቀው የመኖሪያና የንግድ ቤቶችን እንዲገነቡ መሬት ሰጧቸው። አረብ ገንዳ ሰፈርንም መሰረቱ። አረቦች በመካከለኛውና በዘመናዊ ኢትዮጵያ በተመሰረቱ ከተሞች ያበረከቱት አስተዋጽኦ እስከ ዛሬም በብዙ ከተሞች አሻራቸው በግልጽ መገኘቱ ይህንኑ ያመላክታል። አጣሪ ገንዳ በሰኞ ገበያና በሳላይሽ መካከል የሚገኝ ቦታ ነው። አጣሪ ገንዳ በጥሬ ትርጉሙ በችርቻሮ ንግድ የተሰማሩ ሰዎች የሚነግዱበት ቦታ ነው። ይህም በአነስተኛ ንግድ ላይ የተሰማሩ ነጋዴዎች መጀመሪያ የመሰረቱት ሰፈር መሆኑን ያመለክታል።
አሕመዲ የከውኑ ሙሐመዲ የመሐባው ገመዲ ይስባል አይሰዲ።
በርበሬ ገንዳ። በርበሬ ገንዳ የሚለው ስም በዛ ዘመን ቡና ቤቶች የሚበዙበት በመሆኑ ምክንያት ተደጋጋሚ ሁከቶችና ግጭቶች ይከሰቱ ስለነበር ቦታው በርበሬ ገንዳ መባሉንም ሰማን። ዳውዶ የአካባቢው ታዋቂ አሊም አባት በነበሩት ሼክ ዳውድ አማካኝነት መመስረቱና ከእኚሁ አባት ስምም ሰፈሩ ስያሜው ማግኘቱን ማወቅ ችለናል። ሀረርጌ ሰፈር የሰገሌን ውጊያ ተከትሎ በደሴ ከተማ የሰፈሩ ከሀረር የመጡ ወታደሮች የሰራዊት ካምፕ የመሰረቱበት ቦታ እንደነበረና በዚሁም ስያሜውን አግኝተዋል። ሆጤ በራስ ሚካኤል ዘመን የኢፒፋኒ የወታደሮች ሰልፍ የተከበረበት ሰፊ ሜዳ ነው። ሆጤ የሚለው ስያሜ የእርሻውን ግዙፍነትና በአንድ ቅጽበት እጅግ በጣም ብዙ ሰዎችን የማስተናገድ አቅምን የሚያመለክት ሲሆን ብዙ ሰዎችን ማስተናገዱን የሚጠቁም ስያሜም እንደሆነም ሰማን። መድኃኔ ዓለም አጥቢያ የመድኃኔ ዓለም መመስረትን ተከትሎ ካህናትና የቤተ ክርስቲያኑ ባለስልጣናት በዙሪያው ሰፈሩ። እናም መድኃኔ ዓለም አጥቢያ ተባለ። ሙጋድ ከጣሊያን አገዛዝ ማብቂያ በኋላ የጣሊያን ዜጎች ዘመናዊ ግብይት ማዕከሉ አሁን የጉምሩክ ወይም የሙጋድ ገበያ አካባቢ መገንባቱና አሁን የአራዳ አካባቢ አካል ሆኖም መገኘቱን አወቅን።
ወዳጀውን ቢያቅነውን ሰው እንዳወቁት።
ሰኞ ገበያ ቅድም እንደጠቀስነው ሰኞ ገበያ ዙሪያ ትልቅ አካባቢ ነው። ሰኞ ገበያ ጥንታዊ ነው። ይህም በሳምንት አንድ ጊዜ በራስ ሚካኤል ዘመን ከፍተኛ ንግድ የሚከናወንበት ቦታ ሆኖ ደሴን የመሰረተ አካባቢ ነው። ስልክ አምባ በራስ ሚካኤል ግቢ በስተደቡብ በሚገኘው መጀመሪያዊ ስልክ ጣቢያ ነው። ወላይታ ሰፈር ራስ ሚካኤል በ1894 ከወላይታ ጋር በተደረገው ዘመቻ ዳግማዊ ምኒልክን የተቀላቀሉ ሲሆን የመጨረሻውን የወላይታ ንጉሥ ነገስት ጦናን ጨምሮ በርካታ የጦር ምርኮኞችን ወደ ደሴ አመጡ። የሚካኤል የቤት አገልጋይ የሆኑ የጦር ምርኮኞችን በሰሜናዊ ምስራቅ ግቢ እንዲሰፍሩ መሬት ሰጧቸው። ይህ አካባቢም ወላይታ ሰፈር ተባለ። ዘበኛ ሰፈር በመድኃኔዓለምና በስልክ አምባ መካከል የራስ ሚካኤል ጠባቂዎችና ረዳቶች በብዛት የሚኖሩበት የመኖሪያ ሰፈር እንደነበረ ያገኘነው መረጃ ያሳያል። ውድ የቢኤስቲ የሳምንቱ መዳረሻችን ስለ ደሴ ይህን ያክል ካልን ሌላ ጊዜ በሰፊው የምንመለስበት ይሆናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ልጨምርልህ አንተን ጎጆ አውጥቼ ሐጃ የተወጣ ተዛ ሞት አልፈራም በከጀለው ይምጣ።
የዕለቱን ስፖርታዊ መረጃዎቻችን ደግሞ ሪፖርተራችን ኡመር ተማም እንደሚከተለው አዘጋጅቶታል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ዕለቱ ስፖርታዊ ዘገቦቻችን ይዘን ቀርበናል። ከመረጃዎቹ ጋር ኡመር ተማም አብሬ ይዘልቃለሁ። ሀገር ውስጥ አስቀደምን። ኢትዮጵያ ላለባት የአፍሪካ ዋንጫ ማጣሪያ ጨዋታ በትናንትናው ዕለት በአሰልጣኝ ውበቱ አበራ የተሰጠ ጋዜጣዊ መግለጫ አለ።
እኛን የሚገልጽን አጨዋወት ሊኖረን ይገባል። ለዚህም የራሳችን እግር ኳስ መርህ ያስፈልገናል። ትናንትና አሰልጣኝ ውበቱ አባተ ከብሔራዊ ቡድኑ አስመልክቶ በሰጠው ጋዜጣዊ መግለጫ ላይ ካነሳቸው ጉዳዮች መካከል አንዱ በአጨዋወት ረገድ ኢትዮጵያን የሚገልጻት ነገር የላትም የሚለው ይገኝበታል። በመሆኑ ብሔራዊ ቡድኑ ለመጫወት ጨዋታዎች የሚያዘጋጀው ተጫዋቾቹ ባላቸው አቅም ላይ ተመስርቶ እንደሚሆን መናገሩ ይታወሳል። እርግጥ ነው በእግር ኳስ ያደጉት ሀገራት ራሳቸውን የሚገልጹበት አጨዋወት ያላቸው በመሆኑ ጨዋታ ሀሳባቸው ለረጅም ዓመት ሊዘልቅ በሚችል መልኩ ሊያንጸባርቁ ይታያል። ይህ የተገኘው ደግሞ በችግሮቻቸው ላይ በጥልቀት ከሰሩ በኋላ ዘላቂ መፍትሄ በማግኘታቸው ነው። እናም አሰልጣኝ ውበቱ በዚህ ረገድ አንድ ነገር አስቀምጦ የማለፍ ውጥን እንዳለው ተናግሮ ነበረ። ታዲያ ሀገራችን ከሚታዩ ችግሮች መካከል አንዱ ከስልጠና ጀምሮ እስከ ጨዋታ ሀሳብ ድረስ የተቀመጠ ኢትዮጵያ የምትገልጽበት አጨዋወትም ሆነ መርህ አለመኖሩ ነው። ኢትዮጵያ በአጨዋወት እንዴት ትገለጻለች? መግለጫውን ወደ መሬት ለማውረድ ምን ያስቀመጠችው ሰነድስ አለ? ማለትም መመሪያ አሊያም መርህ አላት ወይስ የሚለውን በደንብ ከመረጥን በዚህ በኩል የተዘጋጀ ነገር አለመኖሩን እንረዳለን። ለዚህም ነው ብሔራዊ ቡድኖቻችን ላይ ሀገራት የምትከተለውን የጨዋታ ሀሳብ መሰረት ያደረገ የአሰልጣኞችና የተጫዋቾች ምልመላ ማናኘት የምንችለው። ለምሳሌ የአሰልጣኞች ቅጥር በሚከናወንበት ጊዜ ልምምዳቸውን በየክለቦቻቸው ያስመዘገቡት ውጤት እንጂ የጨዋታ ፍልስፍናቸው ምንድን ነው? ከሀገሪቱ የእግር ኳስ መርህ ጋር አብሮ ይሄዳል ወይ ተብሎ አይጠየቅም። ይህ ጥያቄ እንዳይጠይቁ የሚያደርገው መርህ የሌላ በመሆን ነው። ከዚህ ጋር ተያይዞ የሁለት ሀገራት ተሞክሮ እንደሚከተለው እንመለከታለን። በእግር ኳስ ብዙ ኢትዮጵያ በዚህ መንገድ ሊያስራት የሚችል ሰነድ የሌላት በመሆኑ የተለያዩ ጨዋታ ሀሳብ ያላቸው አሰልጣኞች በጊዜያዊ መስፈርት ተመዝግበው በተለያዩ ጊዜያት ወደ ብሔራዊ ቡድኑ ይመጣሉ። ይህም የተረጋጋ ብሔራዊ ቡድን እንዳይኖር የበኩሉን አሉታዊ ተጽዕኖ እየፈጠረ ይገኛል። ወደ ሌላኛው ተሞክሯችን ስናልፍ የጀርመን ተሞክሮ እናገኛለን። ቤልጅየምና ኔዘርላንድ በጋራ ባዘጋጁት የአውሮፓ ዋንጫ የዩሮ 2000 ጀርመን ያስመዘገበችው ውጤት ዛሬ የጀርመን እግር ኳስ ለደረሰበት ደረጃ መነሻ ነጥብ ነው ተብሎ ይገመታል። ጀርመን ከዚህ ውድቀት በኋላ የጀመረችው የእግር ኳስ አብዮት ለአሰልጣኞችም ሆነ ለተጫዋቾች ወጥ የሆነ የጨዋታ ሀሳብ ላይ ያተኮረው ስልጠና በመስጠቱ አሁን በእግር ኳሱ ሀያል ሀገር ለመሆን በቅታለች። መርህን መሰረት ያደረገው ስልጠና ምን አስገኛላት? ያንን ሆነ በሊጎቿ በችሎታው ተቃራቢ የሆኑ ተጫዋቾችና የአጨዋወት ስልቶችን ማየት የመቻሉን ጥሩ ማሳያ ነው። በመሆኑም ለብሔራዊ ቡድኑ ተጫዋቾች ምልመላ በሚደረግበት ጊዜ ተቀራራቢ አጨዋወት ያላቸው ተጫዋቾች ቁጥር ከፍተኛ ሆኖ ለምርጫ ካላስቸገረ በቀር ለአሰልጣኙ የጨዋታ ሀሳብ የሚሆኑ ተጫዋቾች እጥረት ሊያጋጥሙ አይችሉም። አሰልጣኝ የሚቀጥረው ተቋም ቢሆን መሰል ችግር ሊያጋጥሙ አይችሉም። ስለሆነም ኢትዮጵያን የሚገልጻት አጨዋወቱ አስፈላጊ በመሆኑ ይህንን ሊያሳይ የሚችል ቋሚ ሰነድ ማዘጋጀት ነው። እዚህ ጊዜ አሰልጣኙም ሆነ ተጫዋቹ የተቀመጠው መርህ ተገዢ እንደሚያደርገው በቂ ዝግጅት ቀድሞ እንዲያደርግ ይደረጋል። መርህ የሚለው ነገር ማስፈለጉ በሀገር አቀፍ ደረጃ ውስጥ የሆነ ስልጠና ለማዘጋጀት ምቹ ሁኔታ ስለሚፈጠር ትኩረት ቢሰጥበት ዘላቂ የሆነ ውጤት ለማምጣት ከፍተኛ ድጋፍ ይሰጣል ተብሎ ተነግሯል።
ለዛሬ ከቢኤስቲ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበረ። ከመረጃዎቹ ጋር ኡመር ተማብሬያችሁ ቆይቻለሁ። ወሰላም አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ የቢኤስቲ የረከቦት የመረጃ ሰዓት ተከታታዮቻችን የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመላው የስቱዲዮ ባልደረቦቼ ጋር ደግሞ መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ የቆየሁት ሙሐመድ ንጉስ አብዱ ነበርኩኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።